Goeiemiddag, dames en here. Sawubona. Salam. Ladies and gentlemen, good afternoon. Mr. Deedat and the wonderful people of this city and country of South Africa, I am thankful for the opportunity to be a part of this symposium on Islam and Christianity's
ክቡራትና ክቡራን፣ እንደምን ዋላችሁ?
The resurrection.
ሚስተር ዲዳትና የዚች ከተማ እንዲሁም የደቡብ አፍሪካ ድንቅ ሕዝቦች፣ ስለ ስቅለትና ስለ ትንሣኤ በእስልምናና በክርስትና ውስጥ ስለሚገኙት አመለካከቶች የሚያወሳውን ሲምፖዚየም እንድታደም ስለተሰጠኝ ዕድል አመሰግናለሁ።
That I would probably have I found out first of all that the majority of
ዝግጅት ሳደርግ ሳለሁ ስቅለትን በተመለከተ በእስልምና ውስጥ እጅግ የበዙ የተለያዩ አመለካከቶች እንደሚያጋጥሙኝ አላውቅም ነበር።
Number four, There's the Quran
የደረስኩበት ቀዳሚው ነገር በመላው ዓለም የሚገኙ አብዛኞቹ ሙስሊሞች የመተካካት መላምት ወይም ደግሞ substitution theory የተሰኘውን መላምት እንደሚደግፉ ነው።
placed in Christ. In other words,
በቁርአን ውስጥ ሱራ 4 ላይ ሌላ ሰው በኢየሱስ ምትክ እንደተሰቀለና ኢየሱስ ደግሞ ወደ ሰማይ እንደተወሰደ ይናገራል።
I found such opinion.
በሌላ አባባል ወይም የተሰቀለው ሌላ ሰው ነው።
Disciple of Jesus that was placed
ከዚያም ብዙ የተለያዩ አመለካከቶችን በሙስሊሞች ዘንድ አገኘሁ።
Writer Tabari
አንዳንድ ሙስሊም ጸሐፊያን በእርሱ ፋንታ በመስቀል ላይ የተሰቀለው ከደቀ መዛሙርቱ መካከል አንዱ እንደሆነ ይናገራሉ። ሌላ ጦበረኒ የተሰኘ ጸሐፊ ኢብን ኢስሐቅን ዋቢ በማድረግ እንደተናገረው በመስቀል ላይ የዋለው ሰርጉስ ወይንም ሰርጊዮስ የተባለ ሰው ነው።
said it was a Jew Yannis.
ባይዳዊ የተባለ ሌላ ሙስሊም የተናገረው ቲታኑስ የተባለ አይሁዳዊ በመስቀል ላይ እንደተሰቀለ ነው።
Manabas said it was a rabbi of the Jews.
ሌላ አታላቢ በተባለ ሰው መሰረት የተሰቀለው ፈልታያኑስ የተሰኘ አይሁዳዊ ነው።
That it might be a little unfair to put an
አሁንም ወሃብ ኢብን ሙነባህ የተባለ ሌላ ሙስሊም ጸሐፊ አሹ የተባለ የአይሁድ ረቢ መሰቀሉን ተናግረዋል።
Now, Mr. Deedat might be able to correct me, but
ንጹሕ ሰው መሰቀሉ ትክክል እንዳልሆነ የተሰማቸው አንዳንድ ሰዎች ደግሞ የተሰቀለው የአስቆሮቱ ይሁዳ መሆን እንዳለበት ተናገሩ። እንግዲህ አሁን ሚስተር ዲያት ሊያርሙኝ ይችላሉ። ይህንን የሚደግፍ ምንም አይነት ማስረጃ በቁርአን ውስጥ እንዳለ አላምንም። ከእስልምና በሚቀድሙ አንዳንድ ቡድኖች ውስጥ ያንን የሚያመለክቱ አስተሳሰቦች ነበሩ።
Others will say
ነገር ግን እግዚአብሔር ለምን ሌላ መተካት እንዳስፈለገው ሁልጊዜ ይገርመኛል። ለምን ዝም ብሎ ኢየሱስን አልወሰደውም? ሌሎች ደግሞ እንዲህ ይላሉ። ይህ ግን አብዛኞቹ ሙስሊሞች የሚያምኑት አይደለም። ከስቅለቱና ተከሰተ ከተባለው ትንሣኤው የተወሰኑ ዓመታት በኋላ ኢየሱስ ተፈጥሯዊ ሞት ሞቷል። በሌላ አባባል ሐዝራት ኢሳ ኢየሱስ ሞቷል። ይህ በእስልምና ውስጥ ከቅርብ ጊዜ ወዲህ ተከታዮችን እያፈራ የመጣ አስተሳሰብ ነው። እኔ ግን አዳዲስ የሚፈጠሩትን አመለካከቶች ሁሌም ቢሆን በጥርጣሬ ነው የማያቸው። የተጀመረው ቬንቹሪኒ በተሰኘ ሰው ሲሆን ይህ ሰው ኢየሱስ በትክክል በመስቀል ላይ እንዳልሞተ፣ ነገር ግን ራሱን ከሳተ በኋላ ተቀብሮ እንደገና በማንሰራራት እንደተነሳ ተናግሮ ነበር። አህመዲያ የተሰኘው አጥባቂ የእስልምና አንጃ ይህንን አመለካከት ያራምዳል። መስራቻቸው በሆነው ነቢይ ብለው በሚጠሩት በሚርዛ ጉሁላም አህመድ ከተሰበኩ አበይት አስተምህሮቻቸው መካከል አንዱ ሲሆን የቃዲያኒዝም አስተምህሮ አካል ነው። አንዳንዶች መሰቀል ማለት መሞት ማለት ነው ይላሉ። እናም ኢየሱስ በመስቀል ላይ ስላልሞተ አልተሰቀለም። ያንን ትርጓሜ ከየት እንዳመጡት እርግጠኛ አይደለሁም። እኔ ማድረግ የሚገባኝ ይህንን ነው። ልክ በመጽሐፍቴ ውስጥ ባሰፈርኩት መልኩ እውነታዎቹን ለእናንተ ማቅረብና ሚዛናዊ ሕሊና እንዳላቸው አስተዋይ ሰዎች ትክክለኛ ውሳኔ ላይ መድረስ እንድትችሉ ፍርዱን ለእናንተ መተው ነው። አሁን የማቀርባቸው ነጥቦች የተጠነሰሱት በዩኒቨርሲቲ ውስጥ እያለሁ ክርስትናን በመቃወም መጽሐፍ ለመጻፍ ሳስብ በነበረበት ጊዜ ነበር። ምሁራዊ በሆነ መንገድ ውድቅ የማድረግ መሻት ነበረኝ። ክርስቲያን የመሆን ምንም አይነት ፍላጎት አልነበረኝ። ነገር ግን ብዙ ገንዘብና ጊዜ ከፈጀ የ2 ዓመታት ጥናትና ምርምር በኋላ እውነታዎችን አገኘሁ።
እግዚአብሔር ቃሉ በሆነው በመጽሐፍ ቅዱስ ውስጥ የተናገራቸውን እውነታዎች ብቻ ሳይሆን በታሪክ ምንጮች ውስጥ የተመዘገቡትን እውነታዎች ጭምር አገኘሁ። ክቡራትና ክቡራን፣ በማስከተል ክርስትናን ውድቅ ለማድረግ ሞክሬ ሳይሳካልኝ ሲቀር ካገኘኋቸው እውነታዎች መካከል የተወሰኑትን አቀርብላችኋለሁ። የደረስኩበት የመጀመሪያ እውነታ ኢየሱስ ለመሞት አለመፍራቱ ነው። በእርግጥ ስለ ራሱ ሞትና ትንሣኤ አስቀድሞ ትንቢት ተናግሮ ነበር። እነሆ ወደ ኢየሩሳሌም እንሄዳለን፣ የሰው ልጅ ለሞት አልፎ ይሰጣል፣ ሊዘባበቱበትም፣ ሊገርፉትም፣ ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛውም ቀን ይነሳል አላቸው ይላል ከማቴዎስ ምዕራፍ 12 ከቁጥር 18 እስከ 20። በሌላ ቦታም እንዲሁ ብዙ ነገሮች እንደታዩት ያስተምራቸው ጀመር። በሽማግሌዎችና በካህናት አለቆች እንዲሁም በጻፎች እንደሚጣል፣ እንደሚገደልና በሦስተኛውም ቀን እንደሚነሳ ጨምሮ ነገራቸው። ማቴዎስ ወንጌል ምዕራፍ 20 ከ18 እስከ 19። በማቴዎስ ምዕራፍ 17 ላይ ኢየሱስ እንዲህ አላቸው፣ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሦስተኛውም ቀን ይነሳል። የኢየሱስ ክርስቶስን ሕይወት ሳጠና የተረዳሁት ሁለተኛው ነገር ኢየሱስ ለመሞት ፈቃደኛ መሆኑን ነው። በማቴዎስ ምዕራፍ 26 ላይ አባት ሆይ ቢቻልስ ይህች ጽዋ ከኔ ትለፍ ብሏል። ነገር ግን ኢየሱስ ይህንን የተናገረበትን አውድ ብዙ ሰዎች ቆርጠው ያስቀሩታል። እንዲህ አለ፣ ነገር ግን አባት ሆይ አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን። ማቴዎስ ወንጌል ምዕራፍ 26 ቁጥር 39። እንግዲህ ኢየሱስ ራሱን አልሰወረም፣ አድራሻውን ግልጽ አድርጓል። በዮሐንስ ወንጌል ምዕራፍ 18 ላይ ብዙ ጊዜ እርሱን ወደሚያገኙበት ቦታ እንደሄደ ይናገራል። ከባለሥልጣናቱ ለመሰወር አልፈለገም። ሊሆን ያለውን ያውቅ ነበር። በዮሐንስ ወንጌል ምዕራፍ 18 ቁጥር 4 ላይ ኢየሱስም የሚመጣበትን ሁሉ አውቆ ይላል፣ አውቆታል። እናም የሚደርስበትን ለመቀበል ዝግጁ ነበር። በማቴዎስ ላይ ኢየሱስ እንዲህ አለ፣ እንዲጠብቁኝ 12 ሌጌዮን መላእክትን መጥራት እንደምችል አታውቁምን? ነገር ግን አባት ሆይ ፈቃድህን መፈጸም እሻለሁ አለ። የአብን ፈቃድ ይፈጽም ዘንድ ጸሎቱ ተመለሰለት። በዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስ እንዲህ አለ፣ ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል። እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ሥልጣን አለኝ፣ ደግሞም ላነሳት ሥልጣን አለኝ። ሰውም አምላክም የሆነው ኢየሱስ የዓለምን ሁሉ ኃጢአት በራሱ ላይ ለመውሰድ እንደ እግዚአብሔር ወልድ እንደ ዘላለማዊ ቃል መምጣቱን ማስታወስ ያስፈልጋችኋል። መጽሐፍ ቅዱስ እንደሚናገረው እግዚአብሔር ኢየሱስን ስለኛ ኃጢአት አደረገው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 21። እስኪ ከቻላችሁ ዘላለማዊው ቃል ወልድ በወቅቱ ያሳለፈውን ሰቆቃ በልባችሁ ውስጥ አስቡ። የተረዳሁት ሶስተኛ እውነታ አይሁድ ለኢየሱስ ስቅለት ተጠያቂዎች አለመሆናቸውን ነው። ሚስተር ዲዳት፣ እርስዎ የአይሁድ ተሟጋች ወይም ጠበቃ እንዲሆኑ ማስፈለጎ በጣም አስገርሞኛል። እንደዚህ አይነት የተሳሳተ አመለካከት የነበራቸው ሙስሊሞችና ክርስቲያኖች በታሪክ ውስጥ ነበሩ። በማቴዎስ ወንጌል ምዕራፍ 20 ቁጥር 18 እስከ 19 ላይ ኢየሱስ እንዲህ አለ፣ ወደ ኢየሩሳሌም እንሄዳለን፣ ለሞት አሳልፈው ይሰጡኛል፣ እንዲዘብቱብኝ፣ እንዲገርፉኝም፣ እንዲሰቅሉኝም ለአሕዛብ አሳልፈው ይሰጡኛል። ኢየሱስ እንዲህ አለ፣ ነፍሴን አኖራታለሁ። ለሞቱ ማንም ሰው ተጠያቂ መሆን ካለበት ኢየሱስ ራሱ ነው። እንዲህ ብሏል፣ ነፍሴን ላኖራት ስልጣን አለኝ፣ ላነሳትም ስልጣን አለኝ። እንዲሁም ሚስተር ዲዳት እኔም እርሶም ሁለታችንም ተጠያቂዎች እንደሆንን ይሰማኛል። ምክንያቱም መጽሐፍ ቅዱስ ሲናገር እንዲህ ይላልና ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ሮሜ ምዕራፍ 3 ቁጥር 23።
ኢየሱስን ወደ መስቀል የወሰደው የእኛ ኃጢአት ነበር። አራተኛው የተረዳሁት እውነታ ክርስቲያኖች ወደ ጭፍን እምነት ሳይሆን ማስተዋልና እውቀት ወደ ሞላበት እምነት መጠራታቸው። የዮናስ ምልክት ምንድን ነው በሚል ርዕስ በሚስተር አህመድ ዲዳት የተጻፈችውን ክታብ ሳነብ በጣም ነው የተገረምኩት። ምክንያቱም ከ1,000 ሚሊዮን በላይ ክርስቲያኖች በጭፍን የናዝሬቱ ኢየሱስ ክርስቶስን ነው ብለው እንደተቀበሉ ተነግሯልና። ሚስተር ዲዳት፣ እኔ ትንሽ ግራ ተጋብቻለሁ። ምክንያቱም እርስዎ ቁርአንን አንብበውት እንደተቀበሉት ይናገራሉ። ተጨባጭ እውነታዎች ግድ አይሉትም። ምንም አይነት ማስረጃም አያሻውትም። ዝም ብለው ብቻ ይቀበሉታል። እዚያም እኛ ክርስቲያኖች ያህዌ እግዚአብሔር በመጽሐፍ ቅዱስ ውስጥ ኢየሱስ እርሱ ክርስቶስ መሆኑን የገለጠውን መቀበላችንን ጭፍን እምነት ነው ብለው ይጠሩታል። እኔ ግራ ገብቶኛል። ምክንያቱም በሙስሊሞች መጽሐፍ በቁርአን ውስጥ እንደሚናገረው ለኢየሱስ ከተሰጡት መጠሪያዎች መካከል አንዱ አልመሲህ የሚል ነውና በዚያ ሁኔታ ወደ 11 ጊዜ የተጠቀሰ ይመስለኛል። ቁርአንን ወደ እንግሊዝኛ የተረጎመው ሙስሊሙ ተርጓሚ ዩሱፍ አሊ አረብኛውን Christ ወይም ክርስቶስ በማለት ወደ እንግሊዝኛ ተርጉሞታል። ኢየሱስን እንደ ክርስቶስ በመቀበላችን ስለምን ጭፍኖች ተብለን እንወቀሳለን? በአገሬ ውስጥ እስካሁን ድረስ ከኖሩት ታላላቅ የሕግ አዋቂዎች መካከል አንዱ የሆኑት የሃርቫርድ ዩኒቨርሲቲ ገናና ስም እንዲኖረው ያደረጉት ሰው ዶክተር ሳይመን ግሪንሊፍ ነበሩ። ኢየሱስ ክርስቶስ ዘላለማዊ ቃል መሆኑንና ትንሣኤውን ውድቅ ለማድረግ ሲሞክሩ ሳሉ ነበር ክርስቲያን የሆኑት። በመጨረሻም ያንን ለማድረግ ጥረት ካደረጉ በኋላ በፍትህ ችሎት ሊቀርቡ በሚችሉ ሕጋዊ መረጃዎች መሰረት የኢየሱስ ክርስቶስ ትንሣኤ እጅግ ከተረጋገጡ የታሪክ ክስተቶች መካከል አንዱ ነው ወደሚል ድምዳሜ ደረሱ። የዘመናችን የሥነ ጽሑፍ ታላቅ ባለተሰጥኦ የሆኑት ሲኤስ ሉዊስ በኦክስፎርድ ዩኒቨርሲቲ የመካከለኛውና የዘመነ ህዳሴ የሥነ ጽሑፍ ፕሮፌሰር ነበሩ። በራሳቸው የጥናት ዘርፍ እጅግ የታወቁ ነበሩ። የእርሳቸውን ምሁራዊ ክህሎት የሚጠራጠር ማንም የለም። ኢየሱስ ክርስቶስን እንደ አዳኝና ጌታ ወደ ማመን የመጡት የአዲስ ኪዳንን ተአማኒነት ውድቅ ለማድረግ ጥረት አድርገው ሳይችሉ በመቅረታቸው ነበር። እኚህ ሰው እንዲህ አሉ፣ እኔ በጣም ግትር ከነበሩ ክርስትናን ከተቀበሉ ሰዎች መካከል አንዱ ብሆንም ወደ ክርስቶስ መምጣት የቻልኩት በአእምሮዬ ምክንያት ነው። የእንግሊዝ ዋና የፍትህ አለቃ የነበሩት ሎርድ ካልዴኮት በእንግሊዝ የሕግ ስርዓት ውስጥ አንድ ሰው ሊኖረው የሚችለውን የመጨረሻ ስልጣን የያዙ ሰው ነበሩ። እንዲህ አሉ፣ ለክርስትና ያሉትን መረጃዎች በመረመርኩ ቁጥር ምንም የማያከራክር እውነታ እንደሆነ ወደ ማመን መጥቻለሁ። ቶማስ አርኖልድ ለ14 ዓመታት ያህል የሜጀር ቫርሲቲና ዩኒቨርሲቲ ዋና አስተዳዳሪ ነበሩ። የታሪክ ተመራማሪና ሶስት ተከታታይ ቅጾች ያሉትን የሮም ታሪክ የተሰኘውን መጽሐፍ የጻፉ ደራሲ ነበሩ። እንዲህ አሉ፣ ከኢየሱስ ክርስቶስ ትንሣኤ በላይ በተሟላና በተሻለ ማስረጃ የተረጋገጠ በሰው ልጅ ታሪክ ውስጥ የሚገኝ አንድም እውነታ አላውቅም። የጀርመኑ ሳይንቲስት ዶክተር ወርነር ቮን ብራውንስ በስደት ወደ አገሬ የመጡት ሰው የአሜሪካን የጠፈር ፕሮግራም ከፈጠሩ ሰዎች መካከል አንዱ ነበሩ። ኢየሱስ ክርስቶስን እንደ አዳኝና አምላካቸው እስኪያውቁት ድረስ እውነተኛ ሳይንቲስት እንዳልሆኑ ተናግረዋል። የደረስኩበት አምስተኛው እውነታ የክርስቲያን መጽሐፍ ቅዱስ ታሪካዊ ትክክለኛነት እንዳለው ነው። የክርስቲያን አዲስ ኪዳን በትክክለኛነቱና በተአማኒነቱ እንዲሁም በታሪክ ውስጥ በትክክል ተጠብቆ በመቆየት ረገድ የተለየ ነው። በእጅ ጽሑፎች ስልጣን ወደር የለሽ ነው። የእጅ ጽሑፍ የማተሚያ ማሽን ከመፈጠሩ በፊት በእጅ የተገለበጠ ነው። ክቡራትና ክቡራን፣ ለክርስቲያን አዲስ ኪዳን ብቻ ከ24 ሺህ በላይ የእጅ ጽሑፎች አሉ። ሚስተር ዲዳት ሆይ፣ እነዚህ የመጽሐፍ ቅዱስ ቅጂዎች አይደሉም፣ የመጽሐፍ ቅዱስ የእጅ ጽሑፎች ግልባጮች ናቸው። ክቡራትና ክቡራን፣ በእጅ ጽሑፎች ስልጣን በታሪክ ውስጥ ሁለተኛው መጽሐፍ 643 ግልባጮች ብቻ ያሉት የሆሜር ኢሊያድ ነው። በታሪክ ውስጥ በእጅ ጽሑፎች ስልጣን ሁለተኛው መጽሐፍ። ሰር ፍሬድሪክ ኬንዮን በሰው ልጆች ታሪክ ስለ እጅ ጽሑፎች ስልጣናዊ ንግግር በማድረግና በእውቀት ረገድ ከማንም ቀጥለው ሁለተኛ ያልሆኑ ወይንም አንደኛ የሆኑ ሰው ነበሩ። የቀድሞ የብሪቲሽ ቤተ መዘክር ኃላፊና ዳይሬክተር የነበሩት እኚህ ሰው እንዲህ አሉ። ቅዱሳት መጽሐፍ ልክ መጀመሪያ በተጻፉበት ይዘት ወደ እኛ በመምጣታቸው ላይ የነበረው የመጨረሻው የጥርጣሬ መሰረት ተወግደዋል። የአዲስ ኪዳን መጽሐፍ ተአማኒነትና አጠቃላይ ተግባቦት በመጨረሻ እንደተረጋገጠ ሊቆጠር ይችላል። የሥነ ጽሑፍ ታሪካዊ ገጽታ እውቀት የጎደላቸው ጉዳዩን የአራቱ ወንጌላት ጸሐፊያን ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ስማቸውን ካላሰፈሩበት ትክክለኛ ምክንያት ውጭ ሊያደርጉ የሚሞክሩ አንዳንድ ሰዎች አሉ። እባካችሁን ክቡራትና ክቡራን፣ ይህንን እንዴት እንዳደረጉ ለማወቅ በታሪክ ውስጥ ወደ ኋላ መሄድ ያስፈልጋል። በመጀመሪያ ደረጃ የእጅ ጽሑፎቹ በወቅቱ ትክክለኛነታቸው በሚገባ ተቀባይነት አግኝቷል። ሁሉም ሰው ማን እንደጻፋቸው ስለሚያውቅ ስሞቻቸውን ማስፈር አላስፈለጋቸውም ነበር። ኢየሱስ ክርስቶስን ማዕከላዊ ጉዳይ ከማድረግ ዓላማ እንዳያፈነግጡ ጸሐፊያኑ ሆን ብለው ስሞቻቸውን ላለማስፈር መምረጣቸውንም መናገር ትችላላችሁ። እንዲሁም የጸሐፊያኑ መዛግብት ማለትም የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ጽሑፎች በዘመነ ሐዋርያት ወይንም ደግሞ Apostolic Age ውስጥ አልፈው ነበር። እርግጠኛነታቸውን፣ ትክክለኛነታቸውንና ተአማኒነታቸውን ለማረጋገጥ በመጀመሪያው ምዕተ ዓመት የሐዋርያት ዘመን ምርመራ ውስጥ አልፈዋል።
Authenticity and reliability. Others
ሌሎች ሰዎች ደግሞ ውስን በሆነ ንባብና ያለምንም የረባ ጥናት የማቴዎስ፣ ማርቆስ፣ የሉቃስና የዮሐንስ ወንጌላት የወሬ ወሬ ናቸው፣ ምክንያቱም ጸሐፊያኑ በኢየሱስ ስቅለትና ትንሣኤ ወቅት የተፈጸሙትን ክስተቶች የተመለከቱ የአይን እማኞች አልነበሩምና በማለት ይናገራሉ። ይህንን የሚሉ ሰዎች ብዙ ጊዜ ማርቆስ ምዕራፍ 14 ቁጥር 50 ይጠቅሳሉ። ሁሉም የኢየሱስ ደቀ መዛሙርት ጥለውት ስለሸሹ በ2 ደቂቃዎች ውስጥ ክርክሩን ውድቅ እንደሚያደርጉም ይናገራሉ። ስለዚህ በእነርሱ አመለካከት ሁሉም ነገር ስማ በለው ነበር። ክቡራትና ክቡራን፣ እንደዚህ አይነቱ አስተሳሰብ በእጃችን ከሚገኙት ማስረጃዎች አንጻር ሲገመገም በጣም ግልጽ የሆነውን ጉዳይ እየዘነጋ ሆኖ እናገኛለን። ለምሳሌ እስኪ ዝም ብላችሁ ከዚያ በኋላ የሚገኙትን አራት ቁጥሮች አንብቡ። ጴጥሮስም ተከተለው ይላል። አያችሁ፣ በቡድን ሆነው ጥለውት ሸሹ። ነገር ግን ወዲያውኑ ተነጣጥለው ተመልሰው መጡ። ነገር ግን ወዲያውኑ ተነጣጥለው ተመልሰው መጡ። ሚስተር ዲዳት።
In verse 4,
ቁጥር 54 እንዲህ ይላል፣ ጴጥሮስም በሩቁ ተከተለው፣ በቀጥታ ወደ ሊቀ ካህናቱ ግቢ ውስጥ ገባ። ከሎሌዎቹ ጋር ተቀምጦ ነበር። እስኪ አስቡት፣ ከሎሌዎቹ ጋር እሳት ይሞቅ ነበር። በማርቆስ 14 ላይ እንዲህ ይላል፣ ጴጥሮስም በግቢ ውስጥ በታች በኩል ነበር። ክቡራትና ክቡራን፣ ቅዱሳት መጻሕፍትን ያጠናችሁ እንደሆን ማርቆስ በወንጌሉ ውስጥ የጴጥሮስን ምስክርነት እንዳሰፈረ ትገነዘባላችሁ። ጴጥሮስ እዚያው ነበር። ከዚያም ወደ ዮሐንስ 18:15 እንሄዳለን። ስምዖን ጴጥሮስም ሌላውን ደቀ መዝሙር ኢየሱስን ተከተሉ። ያም ደቀ መዝሙር በሊቀ ካህናቱ ዘንድ የታወቀ ነበረ። ወደ ሊቀ ካህናቱም ግቢ ከኢየሱስ ጋር ገባ።
Now the disciple was known to the high priest and entered in with Jesus into the very court of the high priest.
ዮሐንስ ወንጌል ምዕራፍ 19 ቁጥር 26 እንዲህ ይላል፣ ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። በቦታው ላይ ነበሩ። ስለዚህ የአይን ምስክሮች ናቸው። በሕግ ችሎት መፈቀዱን በተመለከተ በብዙ ሕጋዊ ሁኔታዎች ውስጥ የጥንታዊ መዝገብ ስርዓት ተብሎ የሚታወቅ ነገር አለ። እንግዲህ እነዚህ ነገሮች ግልጽ እንዲሆንላችሁ ወደ ሕግ መሄድ ሊያስፈልጋችሁ ነው። ዶክተር ጆን ዋርዊክ ሞንትጎሜሪ የሕግ አዋቂና የሳይመን ግሪንሊፍ የሕግ ትምህርት ቤት ዲን ሲሆኑ በስትራስቡርግ ወይም ደግሞ ፈረንሳይ በሚገኝ ዓለም አቀፍ የሥነ መለኮትና የሕግ ትምህርት ቤት ውስጥ ደግሞ በመምህርነት ያገለግላሉ። በአዲስ ኪዳን መጽሐፍት ሰነዶች ላይ በተለይም በአራቱ ወንጌላት ላይ የጥንታዊ መዛግብት ስርዓት ሲተገበር ይላሉ። ልብ በሉ፣ ይህ የሕግ ትምህርት ቤት ዋና ኃላፊ ንግግር ነው። በወንጌላት ጽሑፎች ላይ ተግባራዊ ሲደረግና ኃላፊነት በተሞላበት መለስተኛ የንባብ ህየሳ ሲታገዝ ይህ ደንብ በየትኛውም የሕግ ችሎት ብቃት እንዳላቸው ያረጋግጣል። ትልቁ የአይን እማኞች ምስክርነት የሚገኘው በወንጌላት ውስጥ አይደለም። ከ55 እስከ 56 ዓ.ም. በሐዋርያው ጳውሎስ በተጻፈው አንደኛ ቆሮንቶስ ምዕራፍ 15 ላይ ነው። ያንን የሚክድ ስመጥር ምሁር እስካሁን ድረስ አላየሁም። 55 እስከ 56 ዓ.ም. በሐዋርያው ጳውሎስ በተጻፈው አንደኛ ቆሮንቶስ ምዕራፍ 15 ላይ ነው። ያንን የሚክድ ስመጥር ምሁር እስካሁን ድረስ አላየሁም። ጳውሎስ እንደተናገረው ከ29 ዓመታት በፊት መሆኑ ነው። ከተለወጠ በኋላ መሪዎቹን አግኝቷል። የጌታን ወንድም ያዕቆብንም በኢየሩሳሌም አግኝቶታል። ከ500 በላይ የሚሆኑ የትንሣኤ ምስክሮች መኖራቸውን የሚያረጋግጥ ትውፊት ተቀብሏል። ያንን ወደ ችሎት ብትወስዱትና ለአይን ምስክሮቹ 6 ደቂቃ ብቻ ብትሰጡ 3000 ደቂቃዎች ወይንም የ50 ሰዓታት የአይን እማኞችን ምስክርነት ታገኛላችሁ። 6 ደቂቃ ብቻ ብትሰጡ 3000 ደቂቃዎች ወይንም የ50 ሰዓታት የአይን እማኞችን ምስክርነት ታገኛላችሁ። ነገር ግን ዋናው ነጥብ እርሱ አይደለም። ያ እርሱ ራሱ በግሉ የመረመረው የተላለፈለት ትውፊት ነው። ከዚያም ጳውሎስ ከመካከላቸው አብዛኞቹ አሁንም ድረስ በሕይወት መኖራቸውን ተናገረ። ትውፊቱ በተላለፈበት ጊዜ አይደለም፣ ነገር ግን አሁን። ክቡራትና ክቡራን፣ ጳውሎስ እኔን ካላመናችሁኝ እነርሱን ጠይቋቸው እያለ ነው። እንዲሁም የኢየሱስ ክርስቶስ መልእክትና አዲስ ኪዳን በሐዋርያት ሲሰበክ በነበረበት ወቅት በጥላቻ የተሞሉና ተቃዋሚ የነበሩ ምስክሮች የመኖራቸውን እውነታ ብዙ ሰዎች ትኩረት ይነፍጉታል። ከታወቀው እውነታ ቢያፈነግጡ ኖሮ ወዲያውኑ ሊያርሟቸው የሚችሉ ተቃዋሚ ምስክሮች ነበሩ። እንዲህ አይነቱ ምስክርነት በሕግ ስርዓት መሰረት የመስቀለኛ ምርመራ መርህ በመባል ይታወቃል። ከእውነት የማፈንገጥ ሙከራ አላደረጉም። በተጨማሪም ከመጽሐፍ ቅዱስ ውጭ የሆኑ ብዙ ዓለማውያን ምንጮችን ማግኘት ትችላላችሁ።
In a court of law, that is the principle of cross-examination. They did not dare to depart from the truth. Also, apart
በተጨማሪም ከመጽሐፍ ቅዱስ ውጭ የሆኑ ብዙ ዓለማውያን ምንጮችን ማግኘት ትችላላችሁ።
You have several extra biblical secular sources here. One,
ፖሊካርፕ በመባል የሚታወቅ ሰው የሐዋርያው ዮሐንስ ደቀ መዝሙር ነው።
of the Apostle John.
ወደ 2000 ዓመታት ያህል ዕድሜ ባላቸው ሥራዎቹ ውስጥ እንዲህ በማለት ጽፏል። እነዚህ ወንጌላት የተመሰረቱበት መሰረት በጣም ጠንካራ ከመሆኑ የተነሳ የኑፋቄ መምህራን እንኳ ሊያጣጥሉት አልቻሉም። የራሳቸውን የኑፋቄ ትምህርት ለማዳበር ያለውን መረጃ ተንተርሰው መነሳት ግድ ይላቸው ነበር። ምክንያቱም ኢየሱስ ይህንን አላለም፣ ኢየሱስ ያንን አላደረገም ሊሉ አይችሉም ነበርና። ስለዚህ እነርሱ ከተናገሩት ነገር በመነሳት የኑፋቄ ትምህርታቸውን መገንባት ነበረባቸው።
In the Christian Bible. Dr. Millar Burrows,
ሚስተር ሚለር ብሮውስ በአገሬ ውስጥ ከሚገኙት ታዋቂ ዩኒቨርሲቲዎች መካከል አንዱ የሆነው የዬል ዩኒቨርሲቲ አመራር ነበሩ። እንዲህ አሉ። በአዲስ ኪዳን ጽሑፍ አስተላለፍ ላይ ከጊዜ ወደ ጊዜ እየጨመረ የመጣ መተማመን አለ። ተመራማሪና የሥነ ቁፋሮ ባለሙያ የሆኑት ዶክተር ሆዋርድ ቮክስ እንዲህ አሉ። ከሥነ ጽሑፋዊ ማስረጃ አኳያ ብቸኛው አመክንዮአዊ ድምዳሜ የአዲስ ኪዳን ተአማኒነት ከየትኛውም ሌላ የጥንት መዝገብ የላቀ መሆኑን ነው።
Of antiquity.
ያረጋገጥኩት ስድስተኛው እውነታ ክርስቶስ መሰቀሉን ነው።
That Christ was
ታሪካዊና ተአማኒ የሆነው ሰነድ ምንድን ነው የሚያመለክተው?
Historical
ይህንን የሚያስገነዝበን የክርስቲያን መጽሐፍ ቅዱስ ብቻ አይደለም።
From the Christian biblical historical
ፍርድ የሚሻ ማስረጃ በሚለው መጽሐፌ ጀርባ ላይ የሰፈሩት ሃይማኖታዊ ያልሆኑ ጽሑፎች እንደሚያመለክቱት ኢየሱስ በስቅለት እንደሚሞት መተንበይ ብቻ ሳይሆን በእርግጥም ተሰቅሏል። ኢየሱስ እንደሚገረፍና ለስቅላት ተላልፎ እንደሚሰጥ ተናግሯል። በዮሐንስ ወንጌል ምዕራፍ 19 ከቁጥር 17 እስከ 18 ላይ እንዲህ ይላል። ኢየሱስንም ይዘው ወሰዱት፣ መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱን በዚያ፣ ኢየሱስንም በመካከላቸው ሰቀሉ። እስኪ የሆነውን ነገር እንከታተል።
Happened at crucifixion.
መጀመሪያ ኢየሱስ በሮማውያን መገረፉን እናያለን። ምን ማለት ነው? ሮማውያን አንድን ሰው እስከ ወገቡ ድረስ ልብሱን ይገፉትና ጠርቀው ያስሩታል።
Romans would strip a person down to the waist.
ከዚያም አንድ ከግማሽ ያህል ጫማ የሚረዝም መያዣ ያለው መግረፊያ ያመጣሉ።
Then they would take a
በመያዣው ጫፍ ላይ ክብደት ያላቸው የአጥንት ወይም የብረት ጉጠቶች ወጣ ገባ ብለው የተሰኩባቸው አራት የቆዳ አለንጋ ቅርንጫፎች ይገኛሉ።
With
ጉጠቶቹ በጥቂቱ አምስት ይሆናሉ። የተለያየ ርዝመትም ሊኖራቸው ይችላል። ሮማውያኑ በግለሰቡ ጀርባ ላይ ጅራፉን ሲያሳርፉ የብረቶቹ ወይንም የአጥንቶቹ ጉጠቶች በአንድ ጊዜ ሰውነቱን ይመቱታል። ይህንንም ሲያደርጉ መግረፊያውን ወደ ታች ሸጥ ያደርጉታል። አይሁድ 40 ጅራፍ ብቻ ነው የሚፈቅዱት።
Bone would hit the body at the same time.
በስህተት የቆጠሩ እንደሆን ሕጉ እንዳይተላለፉ ከ39 በላይ አያደርጉም።
Take it down. 40 lashes.
ሮማውያን ግን ያለ ገደብ ነው የሚገርፉት።
So they never did more Wouldn't break the law. The Romans
ስለዚህ ሮማውያን አይሁዳዊ የሆነን ሰው ሲቀጡ ለአይሁዳውያን ካላቸው ንቀት የተነሳ 41 ወይንም ከዚያ በላይ ያደርጋሉ።
Did 41 or more.
ከዚህ የተነሳ በጥቂቱ 41 ግርፋቶች ደርሰውበታል ማለት ነው።
If not more lashes. There are several medical
ብዙ የሕክምና አዋቂዎች በስቅለት ላይ ጥናቶችን አድርገዋል።
research on crucifixion.
ከእነዚህ ባለሙያዎች መካከል ዶክተር ባርቤት ከፈረንሳይና የአሪዞና ግዛት ነዋሪ የሆኑት የአገሬ ሰው ዶክተር ሲ ትሩማን ዴቪስ ይገኙበታል።
Arizona in my country.
ከሕክምና አኳያ በስቅለት ላይ ጥንቃቄ የተሞላበት ጥናት ያደረጉ የሕክምና ዶክተሮች ናቸው። የሮማውያንን ግርፋት ውጤት እንደሚከተለው ያቀርባሉ።
The effect of the Roman flagrum
ከባድ የሆነው መግረፊያ
is brought down with full force again and again
ወይም ደግሞ በግለሰቡ ትከሻ፣ ጀርባና እግሮች ላይ በሙሉ ኃይል እንዲያርፍበት ይደረጋል።
Skin only.
በመጀመሪያ ጠንካራው ጠፍር ቆዳውን ወደ ውስጥ ይቆርጣል።
Subcutaneous tissue.
ከዚያም ግርፋቱ ሲቀጥል ከላይ የሚገኙትን ጡንቻዎች እየከተፉ ስለሚገቡ ከቆዳ ስር ከሚገኙት የደም ማስተላለፊያዎች ደም እየተስፈነጠረ ይወጣል።
Vessels.
በመጨረሻም ከስር ከሚገኙ ጡንቻዎች ደም ስር ደም መፍሰስ ይጀምራል።
Large deep bruises which the
የብረት ጉጠቶቹ በመጀመሪያ ሰፋፊና ጥልቀት ያላቸው ቁስሎች እንዲፈጠሩ ያደርጋሉ። ከዚያም የበለጠ እየቆረጡ ያሰፉታል። በመጨረሻም የጀርባ ቆዳ ተበጣጥሶ አጠቃላይ ቦታው ተለይቶ እስከማይታወቅ ድረስ የተቀዳደዱ የሚደሙ ቲሹዎች ብቻ ይሆናል።
Bowels from within. Many people
እኔ የመዘገብኳቸው ሌሎች ምንጮች እንደሚናገሩት ከሆነ አንዳንድ ጊዜ ጀርባ ተከፍቶ አንጀት ስለሚወጣ ብዙ ሰዎች ከግርፋቱ የተነሳ ይሞታሉ።
and his feet. Late that afternoon on Friday, that they broke of the two thieves
ከግርፋቱ በኋላ ኢየሱስን ወደ መግደያው ስፍራ በመውሰድ የእጆቹን አንጓዎችና እግሮቹን በሾሉ ብረቶች ቸነከሩት።
Straight on the cross or hanging there
በዚያ አርብ ከሰዓት በኋላ ከኢየሱስ ጋር የተሰቀሉትን የሁለቱን ወንበዴዎች ጭኖች ሰበሩት።
underneath.
ነገር ግን የእርሱን እግሮች አልሰበሩም ይላል። ለምንድን ነው ጭኖቹን የሚሰብሩት?
Pectoral muscles would be affected and you
በመስቀል ላይ በምትንጠለጠሉበት ጊዜ ከስር እግሮቻችሁን አጠፍ ያደርጉና ይቸነክራሉ።
you could take it in but not So you push up with your legs, let the air out, and take it in.
በስቅለት ወቅት ብዙ ጊዜ የሳባችሁት አየር አፍኗችሁ ነው የምትሞቱት።
Broke their legs and they couldn't push and they
የደረት ጡንቻዎች ጫና ስለሚያርፍባቸው አየር ወደ ውጭ ማስወጣት ይሳናችኋል። ወደ ውስጥ ታስገባላችሁ፣ ነገር ግን ወደ ውጭ ማስወጣት አትችሉም።
That Jesus had died.
ስለዚህ እዚያ ላይ ተንጠልጥላችሁ ስለምትታፈኑ አየር ለማስወጣት እግሮቻችሁን ወደ ላይ ትገፋላችሁ። ከዚያም ለማስገባት ወደ ታች ታወርዳላችሁ።
Because God Yahweh in the Old
ቶሎ እንዲሞቱ ስለፈለጉ እግሮቻቸውን ሰበሯቸው። ስለዚህ ወደ ላይ መግፋት ስለማይችሉ ይሞታሉ።
His bones would not be broken.
የኢየሱስ እግሮች አልተሰበሩም።
He was fulfilling what God Yahweh
ቅዱስ እግዚአብሔር በመጽሐፍ ቅዱስ ውስጥ በገለጠው ቃሉ መሰረት ኢየሱስ ሞቶ ነበር። ክቡራትና ክቡራን፣ ምክንያቱም ያህዌ እግዚአብሔር በብሉይ ኪዳን በመዝሙረ ዳዊት ውስጥ እግሮቹ እንደማይሰበሩ ተናግሯልና፣ አጥንቶቹ እንደማይሰበሩ ተናግሯል። ክቡራትና ክቡራን፣ ያህዌ እግዚአብሔር ይሆናል ብሎ የተናገረውን እየፈጸመ ነበር።
That's the
ቀጥሎ ያገኘሁት እውነታ ክርስቶስ መሞቱን ነው። ክቡራትና ክቡራን፣ በዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ኢየሱስ ለመሞት መፍቀዱ ተነግሯል።
That's why it didn't take so long.
ለዚያም ነው ረጅም ጊዜ ያልወሰደው።
Came to die.
ለመሞት ነበር የመጣው። ሕይወቴን አኖራታለሁ አለ።
በዮሐንስ ወንጌል ምዕራፍ 19 ላይ ደግሞ ተፈጸመ አለ። ራሱንም አዘንብሎ ነፍሱን ሰጠ። ለመሞት ፈቀደ ማለት ነው። እንግዲህ በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ስለ ደምና ስለ ውሃ የሚያመለክት ነገር ታገኛላችሁ። ሚስተር ዲዳት ግን በመጽሐፋቸው ውስጥ ኢየሱስ ላለመሞቱ እንደ ማስረጃ ጠቅሰውታል። መስቀል ላይ ሳለ ወታደሮቹ ፈጽሞ መሞቱን አረጋግጠዋል። ነገር ግን የመጨረሻውን ማረጋገጫ ማግኘት ፈለጉ። ጦር ወስደው ጎኑን ወጉት። የአይን ምስክሮች ዘገባ እንደሚለው ውሃና ደም ተለያይቶ ወጣ። ሚስተር ዲዳት በመጽሐፋቸው ውስጥ ኢየሱስ እስከዚያ ድረስ በሕይወት ስለመቆየቱ እንደ ማስረጃ ጠቅሰውታል። ይህንን ለመደገፍ በ Thinkers Digest 1949 ውስጥ በ anesthesiologist ወይም ደግሞ ስለ ማደንዘዣ መድኃኒቶች የሚያጠና ሰው የተጻፈ ሐሳብ በጽሑፋቸው ውስጥ ጠቅሰዋል። በዚህ ዘርፍ በተለያዩ ሰዎች የተሰሩ የሕክምና ጥናቶችን ለማግኘት ችያለሁ። ካለኝ ጊዜ አንጻር ሁለቱን ብቻ ጠቅሳለሁ። የመጀመሪያው ከምሁራዊ እይታ አኳያ ነው። በአንድ ወቅት ይህንን ጆርናል ይዘው የነበሩት ብዙ የሕክምናና የዩኒቨርሲቲ ቤተ መጻሕፍት አሁን አስወግደውታል። በሕክምናው ዓለም ውስጥ በሚገኙ ብዙ ሰዎች ዘንድ ጊዜ እንዳለፈበት ብቻ ሳይሆን ከዘመናዊው ሕክምና አንጻር ኋላ ቀር እንደሆነ ይቆጠራል። ሁለተኛው ከሕክምና እይታ አኳያ ነው። አንድ ሰው በሕይወት ቢኖርና ኢየሱስ የደረሰበት አይነት ቁስለት ቢደርስበት ወደ ውጭ ከመድማት ይልቅ ወደ ደረት የውስጠኛ ክፍል በመድማት ውስጣዊ የደም መፍሰስን ያስከትልበታል። በቁስሉ ክፍተት በኩል ደሙ ወደ ውጭ የመፍሰሱ ሁኔታ በጣም አነስተኛ ነው የሚሆነው። ከረጋ ደም የሚገኘው ውሃ መሰል ፈሳሽ እንዲሁም ደም መውጣት የሚችልበትን ክፍተት ጦሩ ማበጀት የሚችለው ወደ ውስጥ ጠልቆ ከወጋ ብቻ ነው። በስቅለት ምክንያት ከባድ የሆነ ውስጣዊ ጉዳት የደረሰበት ሰው ልቡ ላይ በጦር ቢወጋ ያለ ጥርጥር ወዲያውኑ ይሞታል። የአይሁድ የቀብር ስርዓት ዝርዝር ሂደት የሚያስከትለውን ተጽዕኖ ሳይጨምር ማለት ነው። በማሳቹሴት ግዛት በሚገኝ ከፍተኛ ሆስፒታል በልብ ድካም ምክንያት በሞቱ ሰዎች ላይ ለረጅም ዓመታት ምርምር ሲደረግ ነበር። ብዙ ጊዜ የሰው ልብ 20 ሲሲ የሚሆን የካባቤ ልብ ፈሳሽ ይኖረዋል። አንድ ሰው በልብ ድካም ምክንያት የሚሞት ከሆነ ከ500 ሲሲ በላይ የሚሆን የካባቤ ልብ ፈሳሽ የሚገኝበት ሲሆን በፈሳሽና በረጋ ደም መልክ ይወጣል። በወቅቱ የታየው ይህ ሊሆን ይችላል። የአይሁድ የቀብር ስርዓት ደግሞ የመጨረሻው የሞት ማረጋገጫ ነው። የዮናስ ምልክት ምንድን ነው በሚለው መጽሐፋቸው ገጽ 9 ላይ ሚስተር ዲዳት በአይሁድ የቀብር ስርዓት መሰረት እጥበት ካደረጉለት በኋላ 100 ፓውንድ በሚሆን እንስላልና ከርቤ አሸጉት ብለዋል። እንግዲህ ጀርባችሁ እስኪከፈት ድረስ ተገርፋችሁ፣ እጆችና እግሮቻችሁ ተቸንክረው፣ በመስቀል ላይ ተሰቅላችሁ፣ ጎናችሁ በጦር ተወግቶ፣ ከመስቀል ላይ ወርዳችሁ እንደ ሲሚንቶ በሚያጣብቅ 100 ፓውንድ ቅመም ብትታሸጉ በዚያ ውስጥ አልፋችሁ በሕይወት መኖር መቻል ከትንሣኤ የበለጠ ተአምር የሚጠይቅ ነው። በማስከተል ደግሞ ጥብቅ የሆነው የሮማውያን ሕግ አለ። ክርስቶስ ወዲያውኑ በመሞቱ ወይንም ብዙም ሳይቆዩ አስከሬኑን በመጠየቃቸው ጲላጦስ ትንሽ ተደንቆ ነበር። እኔም ሁኔታው ትንሽ ሊያስገርመኝ ይችላል። የመቶ አለቃውን በመጥራት ሄደህ ኢየሱስ መሞቱን እንድታረጋግጥልኝ እፈልጋለሁ አለው። እንግዲህ ክቡራትና ክቡራን፣ ይህ የመቶ አለቃ ሞኝ ሰው አልነበረም። ሚስቱ መበለት ሆና እንድትቀር ለማድረግ ዝግጁ አልነበረም። የመቶ አለቃው የአንድን ሰው ሞት በአራት የተለያዩ የሞት ቅጣት አስፈጻሚዎች ያረጋግጣል። የዘመኑ የሮማውያን ሕግ እንደዚያ ነበር። አራት የሞት ቅጣት አስፈጻሚዎች መኖር አለባቸው። አንደኛው ትንሽ ግዴለሽ ቢሆን ሁለተኛው ይይዘዋል። እናም የሞት ማረጋገጫውን ለመፈረም አራቱም ግዴለሽ ሊሆኑ አይችሉም። የሮማውያን ቅጣት ከባድ ነበርና። ለምሳሌ በአዲስ ኪዳን ውስጥ በሐዋርያት ሥራ ምዕራፍ 12 ላይ መልአክ ጴጥሮስን ከእስር ቤት ባዳነው ጊዜ ሄሮድስ ጠባቂዎቹን ሁሉ ገደላቸው። አንድ ሰው ከእስር እንዲያመልጥ በማድረጋቸው ብቻ ነበር የገደላቸው። በክርስቲያን አዲስ ኪዳን ውስጥ በሐዋርያት ሥራ ምዕራፍ 16 ላይ ለጳውሎስና ለሲላስ የወህኒ ቤት በሮች ተከፈቱላቸው። እስራቶቻቸው ተፈቱ። ስለዚህ ጠባቂው ያንን ባየበት ቅጽበት ራሱን ለመግደል ሰይፉን መዘዘ። ጳውሎስም ተው በማለት ጮኸ። አያችሁ፣ ያ ጠባቂ ምን ሊፈጠር እንደሚችል ያውቅ ነበር። በሮማውያን ከመገደል ይልቅ በራሱ ሰይፍ መሞትን ነበር የመረጠው። ክርስቶስ ሞቷል። ፍላቪየስ ጆሲፈስ ወይም ዮሴፍ ወልደ ኮሪዮን የተሰኘው አይሁዳዊ ጸሐፊ ታሪክ በ70 ዓመተ ምህረት ታይተስ ወይም ጥጦስ ኢየሩሳሌምን ሲያጠፋ ወደዚያ ሄዶ ነበር። በቦታው ሲደርስ ሶስት ጓደኞቹ ሲሰቀሉ አየ። ገና መሰቀላቸው ነበር። ተገርፈውና ሁሉም ነገር ተፈጽሞባቸው ነበር። ወደ ጠባቂዎቹ አዛዥ ሄዶ እባክህን ልቀቃቸው በማለት ለመነው። ፍላቪየስ የሚለው ስም የሮም ንጉሥ ጆሲፈስን ወደ ቤቱ ስለቀላቀለው የተሰጠው ስም መሆኑን ልብ በሉ። አይሁድ ሆኖ ሳለ ተቀባይነትን ያተረፈው በዚያ ምክንያት ነበር። እና ምን እንደው ታውቃላችሁ? ወዲያውኑ የሮማውያን ጠባቂዎች አዛዥ ሶስቱንም ሰዎች ከመስቀል ላይ አወረዳቸው። ሆኖም ግን ክቡራትና ክቡራን፣ ከሶስቱ ሁለቱ ሞቱ። ገና ከመሰቀላቸው ነበር ወዲያውኑ በፍጥነት የወረዱት። ስቅለት ያን ያክል አሰቃቂ ነው። አይሁድ ኢየሱስ መሞቱን አውቀው ነበር። በማቴዎስ ወንጌል ምዕራፍ 27 ላይ ወደ ሮማዊው መሪ በመሄድ በሕይወት በነበረ ጊዜ የተናገረውን አስታውሰን አሉት። በሌላ አባባል አሁን ምንድን ነው ማለት ነው? ሙት ነው። በሕይወት በነበረ ጊዜ ከ3 ቀን በኋላ እነሳለሁ ብለዋል አሉት ሚስተር ዲዳት። አይሁድ ስህተት መስራታቸውን ተረዱ በማለት መጽሐፍታቸው ውስጥ አስፍረዋል። አሁን እንኳ እነዚያን መጽሐፍት ይዘው የተቀመጡ ይመስለኛል። ነፍሱ ባለመውጣቷ ሁለተኛ ስህተት መስራት እንደሌለባቸው ስላሰቡ የጠባቂዎችን ቡድን አምጥተው በዚያ ስፍራ አቆሙ ብለው ጽፈዋል። መልካም። አይሁድ ራሳቸው እኮ በገዛ አንደበታቸው መሞቱን ተናግረዋል። ማንም ሰው ሬሳውን በመስረቅ ምንም አይነት ማታለል እንዳይኖር ማረጋገጥ እንፈልጋለን ነበር ያሉት። አይሁድ በብዙ ነገር ተወንጅለዋል። ነገር ግን በሞኝነት የተወነጀሉበት ጊዜ እምብዛም ነው። እንደ ሞተ ያውቃሉ። በማስከተል የደረስኩበት እውነታ የአይሁድ የቀብር ሂደት ነው። ሰንበት በመድረሱ ምክንያትና ተሸክመውት መመለስ ስለሌለባቸው በጣም ተጣድፈው ነበር በማለት አንዳንድ ሰዎች ይናገራሉ። ክቡራትና ክቡራን፣ ጥልቅ ምርመራዎችን በማድረግ ይህንን አረጋግጫለሁ። የትንሣኤው ሁኔታ በሚለው መጽሐፌ ውስጥ እንዳሰፈርኩት የቀብሩ ሂደት በጣም አስፈላጊ ከመሆኑ የተነሳ በሰንበት እንኳ ሊያከናውኑት ይችላሉ። ሰንበት ስለ መምጣቱ መጨነቅ አያስፈልጋቸውም። አስክሬኑ ሰንበት ከገባ በኋላ በመስቀል ላይ እንዲቆይ ባይፈልጉም ተረጋግተው ሊቀብሩት ይችላሉ። በቅመሞች ያሽጉታል። በዚህ መሰረት 100 ፓውንድ የሚመዝኑ መልካም መዓዛ ያላቸው ቅመሞች የማጣበቅ ባህሪ ካለው ጠንካራ ንጥረ ነገር ጋር ማለት ነው። አስክሬኑን ቀጥ አድርገው ይዘረጉታል። ከዚያም 30 ሴንቲሜትር ስፋት ባለው ከተልባ እግር በተሰራ ጨርቅ አስክሬኑን ከእግር ጀምሮ ይጠቀልሉታል። በመተጣጠፊያዎች መካከል የሚያጣብቀውን ንጥረ ነገር ከቅመሙ ጋር ያደርጉበታል። እስከ ብብት ድረስ ከጠቀለሉት በኋላ ክንዶቹን ወደ ታች ይዘረጉታል። ከእንደገና ከጣቶቹ በመጀመር እስከ አንገት ድረስ ይጠቀልላሉ። ከዚያም ሌላ ቁራጭ ጨርቅ በራሱ ዙሪያ ይጠመጥማሉ። በዚህ ሁኔታ በዙሪያው የተደረገው ነገር ክብደቱ ከ117 እስከ 120 ፓውንድ እንደሚሆን ገምታለሁ። በማስከተል የደረስኩበት እውነታ በኢየሱስ መቃብር አካባቢ በጣም ጥብቅ የሆነ ጥበቃ ማድረጋቸው ነው። በጣም ትልቅ የሆነ ድንጋይ በመቃብሩ ላይ እንደገጠሙ ተነግሯል። ማርቆስ ድንጋዩ በጣም ግዙፍ መሆኑን ይናገራል።
ከአንደኛው ክፍለ ዘመን የተገኘ አንድ ታሪካዊ ዘገባ 20 ሰዎች ድንጋዩን ሊያንቀሳቅሱት እንደማይችሉ ይናገራል። እዚያ ጋር ትንሽ የተጋነነ ይመስለኛል። ሆኖም ስለ ድንጋዩ መጠን የሚሰጠን ጠቃሚ መረጃ አለ። ስለ ድንጋዩ ንግግር ሳደርግ የሰሙ ሁለት የምህንድስና ፕሮፌሰሮች ወደ እስራኤል ተጉዘው ነበር። እነዚህ የምህንድስና ፕሮፌሰሮች ክርስቲያኖች አልነበሩም። 4.5 እስከ 5 ጫማ በሚሆኑ የአይሁድ መቃብሮች ላይ የሚገጠሙትን የድንጋይ መጠኖች አስልተው በጥሩ ሁኔታ የተጻፈ ደብዳቤ ላኩልኝ። እናም በጥቂቱ ከ1.5 እስከ 2 ቶን ድረስ እንደሚመዝን አስታውቀውኛል። ሚስተር ዲዳት በመጽሐፍታቸው ውስጥ አንድ ወይንም ሁለት ሰዎች ድንጋዩን በማንከባለል በሩ ላይ መግጠማቸውን ይናገራሉ። ስለዚህ አንድ ወይንም ሁለት ሰዎች ድንጋዩን መልሰው ሊያነሱት ይችላሉ። የአርማትያሱ ዮሴፍ ድንጋዩን አንከባሎ በሩ ላይ እንደገጠመ ተነግሯልና። በዛሬው ውይይት ላይ ልትተገብሩት የማትችሉትን ነገር በመጽሐፍ ቅዱስ ወይንም በቁርአን ላይ በኃይል ባትጭኑ መልካም ነው። ለምሳሌ ያክል ትናንትና ስታዲየሙን ለመመልከት ስመጣ እዚህ ካገኘኋቸው ሰዎች መካከል አንዱን እነዚህ ሁሉ ወንበሮች እንዴት እዚህ ሊመጡ ቻሉ ብዬ ጠየቅኩት። እርሱም ሚስተር ዲዳት ናቸው ያመጡት አለኝ። ሚስተር ዲዳት፣ ልጠይቅዎት፣ እነዚህን ሁሉ 700 ወንበሮች ወደዚህ ያመጡት ብቻዎትን ነበር እንዴ? አይደለም፣ በብዙ ሰዎች አማካኝነት ነው የመጡት። ይህንን ሲምፖዚየም ያመቻቹት ሚስተር ዲዳት እንደሆኑ ልናገር እችላለሁ። ነገር ግን እነዚህን ሁሉ ሁኔታዎች ለማቀናጀት የረዷቸው ሌሎች ሰዎች መኖራቸውን አምናለሁ። ታሪክ ሂትለር ፈረንሳይን ወረረ ይለናል። በፈረንሳይ ውስጥ ብቻውን ሞክሮት ሊሆን ይችላል። ነገር ግን በደቡብ አፍሪካ ውስጥ ብቻውን የሞከረ አይመስለኝም። የአርማትያሱ ዮሴፍን የረዱት ብዙ ሰዎች ሊኖሩ ይችላሉ። በተጨማሪም ወደ ኋላ መለስ ብላችሁ ስታጠኑ መቃብሮቹ ተዳፋት ላይ የተሰሩ ቦዮች እንዳሏቸው ትመለከታላችሁ። ድንጋዮቹን እዚያ ውስጥ ነው የሚያስቀምጧቸው። ከድንጋዩ ስር ታኮ አለ። ክቡራትና ክቡራን፣ የ7 ዓመቷ ልጄ ልታንከባልለው ትችላለች። ምክንያቱም ድንጋዩ በራሱ ጊዜ ወደ ታች ተንከባሎ የመቃብሩ መግቢያ ላይ እንዲገጥም ታኮውን ወደ ላይ ስባችሁ ማውጣት ብቻ ነው የሚጠበቅባችሁ። እዚያም መቃብሩን የሚጠብቁ ጠባቂዎች ተመደቡ። አይሁድ ያንን ማድረግ ስለፈለጉ ወደ ሮማውያን በመሄድ የጥበቃ ቡድን እንዲሰጧቸው ጠየቁ። ክቡራትና ክቡራን፣ የግሪኩ ቃል ኩስቶዲያ የሚል ሲሆን 16 ሰዎችን ያካተተ የጠባቂዎች ቡድን ያመለክታል። እያንዳንዱ ሰው 6 ካሬ ጫማ ቦታ እንዲጠብቅ ሰልጥኗል። የሮማውያን ታሪክ እንደሚያሳየው 16ቱ ሰዎች 6 square yard ቦታ ከአንድ ባታሊዮን መከላከል መቻል ይኖርባቸዋል። አንዳንዱ ጠባቂ አራት መሳሪያዎችን ይታጠቃል። እጅግ ቀልጣፋ ተዋጊዎች ናቸው። የቤተ መቅደስ ጠባቂዎችም ከሞላ ጎደል እንደርሱ ናቸው። በማስከተል የሮም ምልክት ያለው ማህተም በመቃብሩ ላይ ተደረገ። ያ ማህተም የሮምን ግዛተ መንግስት ኃይልና ስልጣን ይወክላል። የክርስቶስ አካል 100 ፓውንድ በሚሆን ማጣበቂያና መዓዛ ያላቸው ቅመማ ቅመሞች ተጠቅልሏል። ከ1.5 እስከ 2 ቶን የሚመዝን ድንጋይ የመግቢያው በር ላይ ተገጥመዋል። የሮም ማህተም ታትሞበታል። እንዲሁም 16 ሰዎች የጥበቃ ቡድን በቦታው ላይ ቆመዋል። ነገር ግን አንድ ነገር ተከሰተ። ይህ የታሪክ ሰነድ ጉዳይ ነው። ከ3 ቀናት በኋላ መቃብሩ ባዶ ነበረ። እዚያ ላይ መከራከር አያስፈልገኝም።
Israelite culture of that day. Let's see what 3 days
3 ቀንና 3 ሌሊት ማለት ምን ማለት እንደሆነ እስኪ እንመልከት። በመጽሐፍ አስቴር ምዕራፍ 4 ላይ በይሁዶ ወክርስቲያን መጽሐፍ ቅዱስ በብሉይ ኪዳን ውስጥ ማለቴ ነው፣ ለ3 ቀናትና ለ3 ሌሊቶች ያህል ጾም እንደታወጀ ይናገራል። ከዚያም በመቀጠል ጾሙን በሦስተኛው ቀን ላይ አጠናቀቁ ይላል። አያችሁ፣ በአይሁድ አነጋገር 3 ቀንና 3 ሌሊት ማለት እስከ ሦስተኛው ቀን ወይም በሦስተኛው ቀን ማለት ነው። ኢየሱስ በማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ ለ3 ቀንና ለ3 ሌሊት በመቃብር ውስጥ እንደሚሆን ተናገረ።
Jesus said he would be raised up on the third
በማቴዎስ ወንጌል ምዕራፍ 20 ላይ በሦስተኛው ቀን እንደሚነሳ ኢየሱስ ተናግሯል።
after the Jews came to Jesus.
ከሦስተኛው ቀን በኋላ አላለም።
They said, "Sir,
በማቴዎስ ወንጌል ምዕራፍ 27 ቁጥር 63 ላይ አይሁድ ጲላጦስ ዘንድ ሄደው እንዲህ አሉት፣ ጌታ ሆይ፣ ያ አሳች ከ3 ቀን በኋላ እነሳለሁ እንዳለ።
Now watch the language here.
ስለዚህ ሮማዊ ጠባቂ እንዲሰጣቸው ጠየቁ። አሳች ከ3 ቀን በኋላ እነሳለሁ እንዳለ። ስለዚህ ሮማዊ ጠባቂ እንዲሰጣቸው ጠየቁት። ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት መቃብሩን እስከ ሦስተኛው ቀን ድረስ እንዲጠበቅ እዘዝ አሉት። ከሦስተኛው ቀን በኋላ አላሉ። ኢየሱስ ምን ማለቱ እንደነበር ያውቃሉ። 3 ቀንና 3 ሌሊት ማለት እስከ ሦስተኛው ቀን ድረስ ማለት መሆኑን ያውቃሉ። አርብ ከ12 ሰዓት በፊት እርሱን ለመቅበር 3 ሰዓታት ነበሯቸው። የቀብር ስርዓቱ አንድ ሰዓት አይፈጅም። በአይሁድ ታልሙድና በባቢሎናውያን ኢየሩሳሌም ታልሙድ ውስጥ በተጠቀሰው መሰረት፣ ክቡራትና ክቡራን፣ ታልሙድ የአይሁድ የሐቲት መጻሕፍት ናቸው። የአይሁድ የሰዓት አቆጣጠር ማንኛውም ክፍል ኦናን፣ ማንኛውም የቀን ክፍል እንደ ሙሉ ቀን ነው የሚቆጠረው። አርብ ከ12 ሰዓት በፊት በአይሁድ አቆጣጠር ማንኛውም ደቂቃ አንድ ቀንና አንድ ሌሊት ነው። ከአርብ ምሽት 12 ሰዓት ጀምሮ እስከ ቅዳሜ 12 ሰዓት ሌላ ቀንና አንድ ሌላ ሌሊት ነው። በአገሬ ውስጥ ተመሳሳይ ልማድ አለን። ልጄ በ December 31 ላይ በኩለ ሌሊት በፊት አንድ ደቂቃ ቀደም ብሎ ቢወለድ በዚህ ዓመት ካሉት 365 ቀናትና 365 ሌሊቶች መካከል በየትኛውም ላይ እንደተወለደ በማመልከት ለመንግስት በምከፍለው የገቢ ግብር ላይ ላስመዘግበው እችላለሁ። ወይንም ዓመቱ ሊያልቅ አንድ ደቂቃ ስለቀረው ዕድሜውን በአንድ ዓመት አላሳንስም ለማለት ነው። የሮም ጠባቂ ወታደሮች ግዳጃቸውን በትክክል ካልተወጡ ወዲያውኑ ነበር የሚገደሉት። አንዱ የሚገደሉበት መንገድ ልብሶቻቸው ተገፈው በሕይወት እያሉ በገዛ ልብሶቻቸው በተቀጣጠለ እሳት መቃጠል ነበር። እንግዲህ ማህተሙ ተሰብሯል። ክቡራትና ክቡራን፣ ማህተም ከተሰበረ ወታደሮች ማህተሙን የሰበረውን ሰው እንዲፈልጉት ይደረጋል። ከተገኘ ተዘቅዝቆ እንዲሰቀል ይፈረድበታል። ድንጋዩ ተንከባሏል። ክቡራትና ክቡራን፣ ሚስተር ዲዳት ያንን በጥንቃቄ እንዲያረጋግጡ ጠይቃቸዋለሁ። በክርስቲያን አዲስ ኪዳን ውስጥ በ original ግሪክ የተጻፈው የእግዚአብሔር ቃል እንደሚያመለክተው ቁርአን በአረብኛ እንደተጻፈው ሁሉ አዲስ ኪዳን ደግሞ በግሪክ ነው። ከ1.5 እስከ 2 ቶን የሚመዝነው ድንጋይ ከበሩ ላይ ብቻ ሳይሆን ልክ የሆነ ነገር ተሸክሞት የሄደ በሚመስል ሁኔታ መቃብሩ ካለበት ከቁልቁለት ወደ ላይ ተንከባሎ ነበር። እንግዲህ ቀስ ብለው ኮቴ ሳያሰሙ እየተራመዱ ድንጋዩን በማንሳት ኢየሱስ እንዲያመልጥ ሊረዱት ፈልገው ቢሆን ኖሮ ከ1.5 እስከ 2 ቶን የሚመዝን ድንጋይ ዋሻው ካለበት ወደ ላይ ተሸክሞ በመሄድ ለዚያ ሁሉ ልፋት መዳረግ ስለምን አስፈለጋቸው? እነዚያ ጠባቂዎች ያንን ላለመስማት ጥጥ ጆሮቻቸው ውስጥ በመወተፍ ከላይ ደግሞ የጆሮ ማሞቂያ መሸፈኛ በመደረብ ተኝተው መሆን አለበት።
Then Mary went to the tomb. In John 20.
ከዚያም በዮሐንስ 20 ላይ እንደተጻፈው ማርያም ወደ መቃብሩ ሄዳለች።
And the word anoint means to massage.
ሚስተር ዲዳት እንደተናገሩት ወደዚያ ሄደችው አስከሬኑን ለመቀባት ሲሆን መቀባት የሚለው ቃል ማሸት ማለት እንደሆነ ነግረውናል። እንግዲህ ልንገራችሁ፣ ያ እውነት ቢሆን፣ በእርግጥ እውነት አይደለም፣ ነገር ግን እውነት ቢሆንና ሙስሊሞች እንደርሱ የሚያደርጉ ቢሆን ኢየሱስን ይገድለው ነበር። እኔ በስቅለት ውስጥ ባልፍ እጆቼና እግሮቼ ተቸንክረው ጀርባዬ እስከ አንጀቴ ድረስ ተከፍቶ 100 ምናምን ፓውንድ በእኔ ላይ ቢደረግ አንድም ሰው እንዲያሸኝ አልፈልግም። መቀባት የሚለው ቃል ቡራኬ መስጠት ወይንም consecrated ማለት ነው።
ሚስተር ዲዳት በመጽሐፋቸው ውስጥ ግልጽ እንዳደረጉት ካህናትና ነገስታት ለአገልግሎት ሲሾሙ ይቀባሉ።
To their office.
አትንኪኝ ሲል ስለሚያመኝ አትንኪኝ ማለት እንደሆነ ሚስተር ዲዳት ተናግረዋል።
When they said, "Touch me not,"
መልካም። ሚስተር ዲዳት ተከታዩን ሐረግ እባክዎት ያንብቡ።
"I am hurting, don't touch me."
እንዲህ ይላል፣ ገና ወደ አባቴ አላረግኩምና አትንኪኝ። ከዚያ እንዲህ አለ፣ ነገር ግን ወደ ወንድሞቼ ሄደሽ ወደ አባቴ አርጋለሁ ብሏል ብለሽ ንገሪያቸው። ከጥቂት ጊዜ ቆይታ በኋላ ደግሞ ልትነኩኝ ትችላላችሁ፣ እግሮቼን ንኩ አለ። ለምንድን ነው እንደርሱ ያደረገው? ኦ ክቡራትና ክቡራን፣ ይህ በጣም ውብ ከሆኑ ነገሮች መካከል አንዱ ነው። በብሉይ ኪዳን እንደተነገረው በድንኳን ውስጥ የአይሁድ ሊቀ ካህን መስዋዕቱን ወደ ቅድስተ ቅዱሳን ይወስዳል። ሕዝቡም በውጭ ይጠብቃሉ። ምክንያቱም እግዚአብሔር መስዋዕቱን ካልተቀበለ ካህኑ ተቀስፎ እንደሚሞት ያውቃሉና። ሊቀ ካህኑ ተመልሶ እስኪመጣ በጉጉት ይጠብቁታል። እናም ሊቀ ካህኑ ተመልሶ ሲመጣ ሁሉም ሰው በደስታ ይጮኻል። ምክንያቱ እግዚአብሔር መስዋዕታችንን ተቀብሎታል ይላሉና። ኢየሱስ ገና ወደ አባቴ አላረግኩምና አትንኪኝ አለ። ኢየሱስ በዚያ ጊዜና ሌሎች እንዲነኩት በፈቀደበት ጊዜ መካከል ወደ እግዚአብሔር አብ አርጎ ራሱን እንደ መስዋዕት አሳየ። እናም ክቡራትና ክቡራን፣ ኢየሱስ ተመልሶ ባይመጣ ኖሮ፣ ሌሎች እንዲነኩት ባይፈቅድ ኖሮ፣ ያ ማለት መስዋዕቱ ተቀባይነት አላገኘም ማለት ይሆን ነበር። ነገር ግን ተመልሶ በመምጣት ንኩኝ ስላለ እግዚአብሔርን አመሰግናለሁ። ተቀባይነት አግኝቷል።
Physical body of Jesus Christ.
የኢየሱስን መንፈሳዊ ቁሳዊ አካል በተመለከተ ሚስተር ዲዳት ሆይ
First study our scriptures.
የቅዱሳት መጻሕፍታችን የአዲስ ጀማሪ ጥናት ማድረግ የሚገባዎት ይመስለኛል።
Just as I
እኔ የእናንተን ቅዱሳት መጻሕፍት እንደማጠና ሁሉ እርሶም ማንበብ የሚገባዎት ይመስለኛል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 44 እስከ 51 ላይ የሚገኘውን ቃል ማንበብ የሚገባዎት ይመስለኛል። የከበረውና የማይጠፋው አካል ምንነት በዚያ ቦታ ተብራርቷል። መንፈሳዊ አካል ነው፣ ነገር ግን ቁሳዊ ባህሪ ያለው። በተዘጋ በር ውስጥ በማለፍ በመካከላቸው መታየት ይችል ነበር። ምግብ አያስፈልገውም፣ ነገር ግን ምግብ በልቷል። እንደርሱ ባይሆን ኖሮ አንተ ሙሉ በሙሉ መንፈስ ነህ ይሉት ነበር። አይደለም። መጽሐፍ ቅዱስ የትንሣኤ የከበረ የማይጠፋ አካል ብሎ የሚጠራውን አካል ለብሷል። እኔ በዚያ ክፍል ውስጥ ብኖርና እንደተሰቀለ፣ እንደተቀበረና ሌሎች ነገሮች ሁሉ እንደተከናወኑ ባውቅ፣ ከዚያም እንደ ድንገት በሩ ተዘግቶ ሳለ በስብስቡ መካከል ቢከሰት ትንሽ ፍርሃት ቢጤ የሚሰማኝ ይመስለኛል። ክቡራትና ክቡራን፣ ኢየሱስ ክርስቶስ ከሞት ተነስተዋል። አመሰግናለሁ።
And ladies and gentlemen of the jury, the crux of the problem, the clear-cut statement by Jesus Christ that the mistake that the disciples were making thinking that he had come back from the dead.
ክቡር ሰብሳቢና የችሎቱ ክቡራትና ክቡራን፣ የችግሩ አስኳል በግልጽ የተቀመጠው የኢየሱስ ንግግር የሚያሳየው ከሞት እንደተመለሰ ደቀ መዛሙርቱ በስህተት ማሰባቸው ነው።
And bones.
በእኔ እንደምታዩት መንፈስ ስጋና አጥንት የለውም በማለት አረጋገጠላቸው። ይህ የኪንግ እንግሊዝኛ ነው፣ መሰረታዊ እንግሊዝኛ ነው።
One does not need a dictionary or a lawyer
እንደሚያመለክት ለማብራራት አንድ ሰው መዝገበ ቃላት ወይንም ደግሞ የሕግ አዋቂ ያስፈልጋል።
Throughout the length and breadth of the 27
በ27ቱ የአዲስ ኪዳን መጽሐፍት ርዝመትና ስፋት ውስጥ በኢየሱስ ክርስቶስ የተነገረ ሞቼ ነበር፣ ከሞት ተመልሼ መጥቻለሁ የሚል አንድም ንግግር የለም። ክርስቲያኖች ትንሣኤ የሚለውን ቃል አሁንም አሁንም ደጋግመው ያነሳሉ።
Again and again
አሁንም አሁንም በመደጋገም እውነታን የሚያረጋግጥ እንደሆነ ተደርጎ ተቆጥሯል።
it is conveyed that it is proving a fact.
ሰውየው ምግብ ሲበላ ማየታችሁን ቀጥላችኋል፣ ነገር ግን ከሞት ተነስቷል ትላላችሁ።
In the upper room,
በላይኛው ሰገነት ላይ ታይቷል፣ ከሞት ተነስቷል ትላላችሁ። በ27ቱ የአዲስ ኪዳን መጽሐፍት ውስጥ ኢየሱስ ክርስቶስ ከሞት ተመልሼ መጥቻለሁ የሚለውን ቃል ትንፍሽ አላለም።
with them for 40 days.
አንዴም እንኳ።
And he never uttered that statement.
ለ40 ቀናት ከእነርሱ ጋር ነበር። ነገር ግን ያንን ንግግር ትንፍሽ አላለም። ደግሞ ደጋግሞ ያ ራሱ ከሞት ያመለጠው ኢየሱስ መሆኑን እያረጋገጠላቸው ነው።
Because
በግልጽ እየነገራቸው ምክንያቱ እንዳይታወቅ እየተደበቀ ነበርና ለአይሁድ ራሱን በግልጽ አላሳየም። ምልክት ሰጥቷቸዋል። ከዮናስ ምልክት በስተቀር ሌላ ምልክት አይሰጠውም ብሏል። ከዚህ ውጭ ሌላ ምንም ምልክት የለም። ይኸው እዚህ አለሁ በማለት ለእነርሱ ለመንገር ወደ ኢየሩሳሌም ቤተ መቅደስ ተመልሶ አልሄደም። አንዴም እንኳ እየተደበቀ ነበር። አሁን እንግዲህ ያለፉትን ነገሮች ደግመን ደጋግመን ማውራት የለብንም። ኢየሱስ ለመሞት እምቢተኛ አልነበረም የሚል ነጥብ ተነስቷል። በእርግጥ የመጣው ለዚህ ዓላማ ነበር ተብሏል። እንግዲህ የእኔ የቅዱሳት መጻሕፍት ንባብ የሚያሳየኝ እርሱ ፈቃደኛ አለመሆኑን ብቻ ሳይሆን ከአይሁዶች ጋር ግብ ግብ ለመግጠም ዝግጅት ሲያደርግ እንደነበር ነው። አያችሁ፣ በመጨረሻ ወራት ላይ ራስን የመከላከል ችግር አነሳ። ለደቀ መዛሙርቱ እንደምታስታውሱት ለስብከትና ለፈውስ በላኳችሁ ጊዜ ምንም ነገር እንዳትይዙ ነግሬያችሁ ነበር። ያለ ኮረጆና ያለ ምርኩዝ ያለ በትር ነበር የላኳችሁ። አንዳች ጎደለባችሁን አላቸው። እነርሱም በፍጹም አሉ። ነገር ግን አሁን እነግራችኋለሁ፣ ከእናንተ መካከል ሰይፍ የሌለው ልብሱን ይሽጥና ይግዛ። ልብሳችሁን በመሸጥ ሰይፍ መግዛት አለባችሁ እያላቸው ነው። በሰይፍ ምን ምን ታደርጋላችሁ የሚል ጥያቄ አቀርብላችኋለሁ። Apple ትልጡበታላችሁ ወይንስ የሰው ጉሮሮ ትቆርጡበታላችሁ? በሰይፍ ምን ታደርጋላችሁ? እናም ከመካከላቸው አንዱ እንዲህ አለ፣ መምህር ሆይ ሁለት ሰይፎች አሉ። እርሱም ያ ይበቃል አለ። ከዚያም ደቀ መዛሙርቱን ወሰደ፣ 11ዱን። ይሁዳ እርሱን አሳልፎ ለመስጠት ሄዷል። 11ዱ ደቀ መዛሙርቱና እርሱ ሆነው ወደ ጌቴሰማኔ ሄዱ። እናም በጌቴሰማኒ መጽሐፉን አንብቡት፣ ወንጌላችሁን አንብቡት። ኢየሱስ ስምንቱን በበር ላይ እንዳስቀመጠ ይነግራቸዋል። ሲጀመር ወደ ጌቴሰማኒ መሄድ ለምን አስፈለገው? ስምንቱን በበር ላይ አስቀምጦ እዚህ ቆዩና ከእኔ ጋር ጠብቁ ለምን አላቸው? እዚህ ሁኑና ጥበቃ አድርጉ ማለቱ ነው። ምንድን ነው የሚጠብቁት? በጌቴሰማኒ የሚጠበቅ ነገር ምን አለና? አጥር፣ የወይራ መጭመቂያ፣ ባዶ ቦታ ነው። ከከተማ 5 ማይል ርቀት ላይ ደቀ መዛሙርቱ በጌቴሰማኒ ምን ነበር የሚጠብቁት? ከዚያም ጴጥሮስንና ሁለቱን የዘብዴዎስ ልጆች ከራሱ ጋር ወሰደ። በጥቂቱ ከእነርሱ መካከል ሁለቱ ሰይፍ ነበራቸው። የውስጥ መስመር ጥበቃ ካደረገ በኋላ እናንተ እዚህ ቆዩ፣ እዚህ ተቀመጡና ከእኔ ጋር ጠብቁ፣ እኔ ፈንጠር ብዬ ሄጄ ጸልያለሁ፣ እኔ ብቻዬን ወደዚያ ሄጄ ጸልያለሁ አላቸው። ወደ ጌቴሴማኒ ለምንድን ነው የሄደው ብዬ ጠይቃችኋለሁ። ለምን ነው ወደዚያ ሄደው? ሊጸልይ? የመጨረሻውን እራት ሊበላ በላይኛው ሰገነት በነበረ ጊዜ መጸለይ ይችል አልነበረምን? እነርሱ ከነበሩበት ቦታ የድንጋይ ውርወራ ርቀት ላይ ወደ ነበረው የኢየሩሳሌም ቤተ መቅደስ ሄዶ መጸለይ ይችል አልነበረምን? ከከተማ 5 ማይል ርቀት መውጣት ለምን አስፈለገው? ስምንቱን በበር ላይ ማስቀመጥና የውስጥ መስመር መከላከያ ማድረግ ለምን አስፈለገው? ጥቂት ወደፊት ሄዶ ወደ ፈጣሪ ጸለየ። ኦ አባቴ ሆይ፣ ቢቻልስ ይህች ጽዋ ከእኔ ትለፍ። ይህ ማለት አስቸጋሪውን ነገር ከእኔ አስወግድ፣ ነገር ግን እንደ እኔ ፍላጎት ሳይሆን እንዳንተ ፍላጎት ይሁን። በመጨረሻ ለአንተ ተዋለሁ፣ ነገር ግን እንድትታደገኝ እፈልጋለሁ ማለት ነው። እናም በጭንቀት ውስጥ ሆኖ አጥብቆ ጸለየ። ላቡ በምድር ላይ እንደሚንጠባጠብ ብዙ የደም ነጠብጣብ ነበር። አንድ ሰው ራሱን ሊያጠፋ የሚሄደው በዚህ መልኩ ነው። ምድር ከተመሰረተችበት ጊዜ ጀምሮ ለመስዋዕትነት የተወሰነ ሰው ወኔው እንደዚህ ነው መሆን ያለበት? ጠይቃችኋለሁ። በጭንቀት ውስጥ ሆኖ እያላበው አጥብቆ ይጸልይ ነበር። ላቡም በምድር ላይ እንደሚወርድ ብዙ የደም ነጠብጣብ ነበር። የምህረት አምላክ መልአኩን ላከ ይላል መጽሐፍ ቅዱስ። መልአክ ሊያበረታው መጣ። መልአኩ በምን ሊያበረታው ነበር የመጣው? ሊያድነው ነው። ከዚያ በኋላ የተከሰተውን ነገር ሁሉ ስትመለከቱ ፈጣሪ ሊያድነው ሲያቅድ ታያላችሁ። ተመልከቱ፣ እውነታው የተናገረው ትንቢት እንደ ዮናስ እንደሚሆን ነበር። እርሱ ግን እንደ ዮናስ እንዳልሆነ ተነግሮናል። አልፈጸመውም። ዮናስ ሕያው ነበር፣ ኢየሱስ ግን ሞቷል። ከዚያም ጳንጢዮስ ጲላጦስ ኢየሱስ መሞቱ በተነገረው ጊዜ ተደነቀ። ምክንያቱም ከልምዱ በመነሳት ማንም ሰው በመስቀል ላይ በ3 ሰዓታት ውስጥ እንደማይሞት ያውቃል። ምክንያቱም ይህ ስቅለት የቀስታ ሞት ነው። ይህ ትክክለኛው የስቅለት ዓላማ ነው። ህብረተሰቡን የሚያውክ ስነ ምግባር ያለውን ሰው ሰራዊት በመላክ፣ በማነቅ ወይንም በስለት በመውጋት ለማስወገድ እንደሚደረግ አይደለም። የቀስ ሞተ።
Says the Bible. It was a fulfillment of prophecy. Now, the bones of an individual, of a dead person, whether you smash them, you break them or not, it's of the least consequence.
አጥንቶቹም አልተሰበሩም ይላል መጽሐፍ ቅዱስ። ይህ የትንቢት ፍጻሜ ነበር። እንግዲህ የሞተን ሰው አጥንት ብትሰብሩ ወይንም ደግሞ ባትሰብሩ የሚያመጣው ውጤት ኢምንት ነው።
What does it matter if a dead man, what you do to his bones? If the bones were not broken, the only time it can help anybody is if the person was alive.
የአጥንቶቹ አለመሰበር ሊረዳው የሚችለው ሰውየው በሕይወት ካለ ብቻ ነው። ስለዚህ አያችሁ፣ ለ2000 ዓመታት የሰዎችን ሐሳብ በሚፈለገው መንገድ የመቃኘት ተግባር ተፈጽመዋል።
So you see now,
በማያቋርጥ ሁኔታ የሰዎችን ሐሳብ ወደ አንድ አቅጣጫ መቃኘት።
For 2,000 years now.
ጳውሎስ ሁሉንም የሃይማኖት ጉዳይ በአንድ ነጥብ ላይ አስቀምጧል።
You see, it's a programming, continuous programming, and Paul has put the whole gamut of religion on one point.
ሞትና ትንሣኤ ላይ በተባለው ጉዳይ ላይ። ምክንያቱም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ ክርስቶስም ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችንም ደግሞ ከንቱ ናት ብሏልና ረብ የለሽ ነው። ምንም ያተረፋችሁት ነገር የለም። ስለዚህ እንግዲህ እየሰጠሙ ያሉ ሰዎች ሳር ይዘው ለመትረፍ እንደሚፍጨረጨሩት ክርስቲያኖች በዚህም ሆነ በዚያ ስቅለት አንድን ሰው በመግደሉ ደህንነት ማግኘት መቻላችንን ማረጋገጥ ግድ ሊላቸው ነው። እንግዲህ ክቡር ሰብሳቢ፣ እንዲሁም የችሎቱ ክቡራትና ክቡራን፣ ይህንን መጽሐፍ አንድ ጊዜ ደግማችሁ ምስክርነቶቹንም ቃል በቃል ታነቡ ዘንድ እንጠይቃችኋለን። ትንቢቶቹን ብትመረምሩ፣ ኢየሱስ የተናገረውንና ያሳየውን ባህሪ ብትመለከቱ ክርስቶስ ላለመሰቀሉ የድምዳሜ ማስረጃዎች ሆነው ታገኟቸዋል።
እኔው ራሴ መስማቴን እርግጠኛ አይደለሁም። ነገር ግን እርስዎ በ27ቱ የአዲስ ኪዳን መጽሐፍት ውስጥ ኢየሱስ ሞቶ መነሳቱን የተናገረበት አንድም ቦታ የለም ብለዋል። ከዮሐንስ ራእይ ምዕራፍ 1 ቁጥር 18 ላንብብሎት እንዴ? ሞቼም ነበር፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ ብለዋል።
I was dead, and behold, I am alive forevermore.
እንዲሁም ሚስተር ዲዳቶ ለአይሁድ ታይቷል እኮ። የአዲስ ኪዳን ቤተ ክርስቲያን ሙሉ በሙሉ በአይሁዶች ነበር የተጀመረችው።
I also, Mr.
ለአይሁዳዊው ተቃዋሚ ለጳውሎስ የተርሴሱ ሳውል በነበረ ጊዜ ተገልጦለታል።
Started with Jews.
ነገር ግን ክቡራትና ክቡራን፣ ስለ ትንሣኤ እንዲሁም ክርስቶስ ሕይወቴና አዳኜ መሆኑን ሳስብ ለእኔ ትልቁ ነገር አንድ ሰው ስለ ኃጢአታችን የሞተውን፣ የተቀበረውንና በሦስተኛውም ቀን የተነሳውን ክርስቶስን ይቅርታ በመጠየቅ ከእግዚአብሔር ጋር ኅብረት የሚመሰርት ከሆነ መንፈስ ቅዱስ ወደ ሕይወቱ በመምጣት እንደሚለውጠው ያህዌ እግዚአብሔር ቃል መግባቱ ነው። ለዚህ ትልቅ ማስረጃ ከሆኑት መካከል የእኔ የራሴ ሕይወት አንዱ ነው። ኢየሱስ ክርስቶስን እንደ አዳኜና ጌታዬ ተቀብዬ ፈቃዴን ለእርሱ ሳስገዛና እርሱን ሳምን፣ ክቡራትና ክቡራን፣ ከ6 ወር እስከ አንድ ዓመት ወይንም አንድ ዓመት ተኩል ጊዜ ውስጥ የሕይወቴ አንኳር ክፍሎች ተለወጡ። መጀመሪያ የተቀደሰና እግዚአብሔርን የሚመስል ሕይወት የመኖር ፍላጎት አደረብኝ። ሁለተኛ ሰላምና እውነተኛ ደስታን መለማመድ ጀመርኩኝ። ግጭቶች ስላልነበሩብኝ አልነበረም። ከግጭቶች ባሻገር እግዚአብሔር በኢየሱስ ክርስቶስ በኩል ከሚሰጠው ደስታ የተነሳ ነው። ሶስተኛ ቁጣዬን መቆጣጠር ችያለሁ። በዩኒቨርሲቲ ውስጥ የአንደኛ ዓመት ተማሪ በነበርኩበት ጊዜ አንድ ወጣት ሰው ልገድል ደርሼ ነበር። በተደጋጋሚ ቁጣዬን መቆጣጠር ይሳነኝ ነበር። ኢየሱስን እንደ አዳኜና ጌታዬ ካመንኩበት በኋላ ግን ቁጣዬን ለመቆጣጠር የማልችልበት ደረጃ ላይ ከመድረሴ በፊት በመንቃት ራሴን መግዛት ጀመርኩኝ። እናም ከጥቂት ጊዜ በኋላ ተወገደ። ወዳጆቼ ያንን ከማወቃቸው ባሻገር ባላንጣዎቼም አስተውለውት ነበር። ከያህዌ እግዚአብሔር አብ ጋር ዘላለማዊ ቃል በሆነው በልጁ በኩል ኅብረት ካገኘው በኋላ በ22 ዓመታት ውስጥ ቁጣዬን መቆጣጠር የማልችልበት ደረጃ ላይ የደረስኩት አንዴ ብቻ ነበር። እርሱን ድል የምነሳበትን ልዕለ ተፈጥሯዊ ኃይል አጎናጽፎኛል። ክቡራትና ክቡራን፣ እዚህ ላካፍላችሁ የምችለው የማመሰግንበት ትልቁ ጉዳይ የእግዚአብሔር ፍቅር ነው። አባቴ የከተማይቱ ታዋቂ ሰካራም ነበር። አባቴ ሳይሰክር ያየሁበትን ጊዜ አላስታውስም። ጓደኞቼ በትምህርት ቤት አባቴ ራሱን ሲያጃጅል የሚያሳዩ ቀልዶችን ይቀልዱብኝ ነበር። የእኛ ቀዬ እርሻ ላይ ስለነበር እናቴ ክፉኛ በአባቴ ተደብድባ መራመድ ተስኗት በቦይ ውስጥ በከብቶች አዛባ ውስጥ ተኝታ አገኛት ነበር። ሊጎበኙን የሚመጡ ወዳጆች ስለነበሩ በፊታቸው ላለማፈር ብዬ አባቴን ወስጄው ጥጋት ውስጥ አስረውና ከጎን መኪና በማቆም አባቴ በጣም አስፈላጊ ለሆነ ጉዳይ መንገድ መሄዱን እናገር ነበር።
ጥጆች ወደሚያድሩበት ጥጋት ወስጄው እጆቹን በሳንቃ ውስጥ አሾልኬ አስረዋለሁ። ሸምቀቆ በአንገቱ አስገብቼ ጭንቅላቱን በሳንቃ ላይ በማሳለፍ እግሩን ካቀያየረ ራሱን አንቆ ሊገድል በሚችልበት ሁኔታ ገመዱን እግሩ ላይ አስረዋለሁ። ከሁለተኛ ደረጃ ትምህርት ቤት ከመመረቄ ከ2 ወራት በፊት አንድ ምሽት ውጭ ቆይቼ ወደ ቤት ተመለስኩ። ልክ በሩን አልፌ ስገባ እናቴ ተንሰቅስቃ ስታለቅስ ሰማኋት። ምንድን ነው የሆንሽው ብዬ ጠየኳት። አባትህ ልቤን ሰብሮታል። አሁን የምፈልገው ብቸኛ ነገር ቢኖር ያንተን ምርቃት ማየትና መሞት ነው አለችኝ። ታውቃላችሁ፣ ከ2 ወራት በኋላ ተመረቅኩኝ። በሚቀጥለው አርብ በ13ኛው ቀን ላይ እናቴ አረፈች። ከልብ ስብራት የተነሳ እንደማትሞቱ አትንገሩኝ። እናቴ ከዚያ የተነሳ ሞታለች። ልቧን የሰበረው ደግሞ አባቴ ነው። ከእርሱ በላይ ልጠላው የምችለው ሰው አልነበረም። ነገር ግን ክቡራትና ክቡራን፣ በዘላለማዊ ልጁ በጌታ በኢየሱስ ክርስቶስ በኩል ከያህዌ እግዚአብሔር ጋር ወደዚህ ኅብረት ከመጣሁ ከትንሽ ጊዜ በኋላ የእግዚአብሔር ፍቅር ሕይወቴን ገዛው። ያንን ጥላቻ ከላዬ ላይ ፈጽሞ አስወገደው። አባቴን ትኩር ብዬ አይኖቹ ውስጥ በመመልከት አባዬ እወድሃለሁ ማለት ቻልኩኝ። ያንን ስል ከልቤ ነበር። ከዚያም ዩኒቨርሲቲ ተዘዋወርኩ። ከባድ የሆነ የመኪና አደጋ ስለደረሰብኝ እግሮቼ፣ እጄና አንገቴ ተናግተው ነበር። ወደ ቤት ተወሰድኩ። አባቴም ሊያየኝ ወደ ነበርኩበት ክፍል ገባ። ለሞት የተቃረብኩ ስለመሰለው በጣም ያለቅስ ነበር። እንዲህ የሚል ጥያቄ ጠየቀኝ። እንደኔ አይነቱን አባት እንዴት መውደድ ትችላለህ? እንዲህ አልኩት፣ አባዬ፣ ከ6 ወራት በፊት እጸየፍህ እጠላህ ነበር። ከዚያም እግዚአብሔር አብ ያህዌ ዘላለማዊ ቃሉ በሆነው በልጁ በኩል ለእኛ ለሰው ልጆች ራሱን እንደገለጠ ማወቄን አወጋሁት። ሚስተር ዲዳት ሆይ፣ እርሱ በስቃይ ውስጥ በማለፍ ስለ ኃጢአታችን ሞቷል። የዓለምን ሁሉ ኃጢአት ማሰብ የሚችሉ ከሆነ የኔና የእርሱ ኃጢአት ብቻ በቂ ነበር። ነገር ግን የዓለም ኃጢአት ሁሉ በወልድ ላይ ነበር። ያንን በሚያክል ስቃይ ውስጥ ነበር ያለፈው። እንዲህ አልኩት፣ አባዬ፣ ክርስቶስ ይቅር እንዲለኝ ጠይቄዋለሁ። እንደ አዳኜና እንደ ጌታዬ ወደ ሕይወቴ እንዲመጣ ጋብዤዋለሁ። አባዬ፣ ከዚህ የተነሳ አንተን ብቻ ሳይሆን ሌሎችን ሰዎች ባሉበት ሁኔታ መቀበል የምችልበትን አቅም አግኝቻለሁ። ሚስተር ዲዳት ሆይ፣ ትኩር ብዬ አይኖቹ ውስጥ በማየት እንዲህ ልለው ትችላለህ። ከልቤ እወዶታለሁ፣ በጣም እወዶታለሁ። ኢየሱስ ክርስቶስን እንደ አዳኞና ጌታው ተቀብለው እንዳይ እናፍቃለሁ። መጨረሻ ላይ አባቴ እንዲህ አለ፣ ልጄ፣ እግዚአብሔር በሕይወትህ ውስጥ ሲሰራ ያየሁትን ነገር በእኔም ሕይወት ውስጥ መስራት ከቻለ በግሌ ላውቀው እፈልጋለሁ። እዚያው ቦታ ላይ ሆኖ አባቴ የሚከተለውን የሚመስል ጸሎት ጸለየ። እግዚአብሔር ሆይ፣ አንተ በእውነት አምላክ ከሆንክ፣ ክርስቶስም ደግሞ ዘላለማዊ ቃል ልጅህ ከሆነ፣ ይቅር ልትለኝና ወደ ሕይወቴ በመምጣት ልትለውጠኝ የምትችል ከሆነ በግሌ ላውቅህ እፈልጋለሁ። ክቡራትና ክቡራን፣ ከ6 ወር እስከ አንድ ዓመት ተኩል ባለው ጊዜ ውስጥ ሕይወቴ መሰረታዊ በሆነ ሁኔታ ተለወጠ። አሁንም ድረስ እግዚአብሔር ሊለውጣቸው የሚገባቸው ብዙ ነገሮች አሉ። ነገር ግን እስኪ አባቴን ውሰዱት። ሕይወቱ እዚያው አይኔ እያየ ተለወጠ። ሚስተር ዲዳት ሆይ፣ ልክ አንድ ሰው እጁን ዘርግቶ የመብራት አምፖል እንዳበራ አይነት ነበር። ታውቃላችሁ፣ ከዚያ በኋላ አንድ ጊዜ ብቻ ነበር ውስኪ በእጁ የነካው። ከንፈሩን አስነካ። ከዚያ ያለፈ ነገር አልነበር። ከዚያ በኋላ አላስፈለገውም። ከ14 ወራት በኋላ ሞተ። ምክንያቱም ከ40 ዓመታት በላይ የጠጪነት ሕይወት በኋላ የሆድ ዕቃው ሶስት አራተኛ ከጥቅም ውጭ ሆኖ ነበር። ነገር ግን ታውቃላችሁ ክቡራትና ክቡራን፣ ከከተማይቱ ሰካራሞች መካከል አንዱ የሆነው ሰው ሕይወት ከመለወጡ የተነሳ ብዙ በከተማ ውስጥና በዙሪያው ይኖሩ የነበሩ ነጋዴዎች በዘላለማዊ ቃል በኢየሱስ ክርስቶስ በኩል ሕይወታቸውን ለእግዚአብሔር ሰጡ። ባለቤቴ ዶቲ በዚህ መልኩ ታስቀምጠዋለች። እንዲህ ትላለች፣ ክርስቶስ ከሞት ስለተነሳ ሕያው ነው። ሕያው ስለሆነ ወደ ሰዎች ሕይወት በመግባት በመንፈስ ቅዱስ አማካኝነት ውስጣዊውን ማንነታቸውን የመለወጥ ያልተገደበ ኃይል አለው።
She says, "Honey,
ለዚህ ነው ከሞት የተነሳው ሕያው የሆነ ክርስቶስ ከ27ቱ የአዲስ ኪዳን መጻሕፍት መካከል በአንዱ ውስጥ ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ ያለው። ስለዚህ እርሱ እንዲህ ማለት ይችላል፣ እነሆ በሕይወታችሁ ደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ።
He can say, I stand in the door of your life and knock.
ክቡር ሰብሳቢ፣ የችሎቱ ክቡራትና ክቡራን፣ ሰው በተፈጥሮ ፈሪ ነው።
If anyone hears my voice and opens the door, I will come in.
አስታውሳላችሁ፣ ከአዳም ጊዜ ጀምሮ ሲያመካኝ ነው። እኔ አይደለሁም ሴቷ ናት፣ ሴቷም እኔ አይደለሁም እባቡ ነው ሲሉ ነበር። ሰው በተፈጥሮ ፈሪ ነው። እናም ሌላ ሰው ዕዳችንን እንዲሸከምልን እንፈልጋለን። ታማሚዎቹ እኛ ሆነን ሳለን ሌላ ሰው መድኃኒቱን እንዲውጥልን እንፈልጋለን።
Chairman and ladies and gentlemen of the
የበሰበሰው የእኛ ሆኖ ሳለ የሌላው ሰው ትርፍ አንጀት እንዲወገድ እንፈልጋለን።
Man is powered by nature.
ሰው በአጠቃላይ እንዲህ ነው።
From the beginning of Adam,
ነገር ግን ኢየሱስ ክርስቶስ የተናገረው ይህንን አይደለም።
It's not me, and the woman, it's not me, the serpent.
የራሳችሁን መስቀል ራሳችሁ እንድትሸከሙ ትፈልጋል።
Man is covered by nature.
ራሳችሁ እንድትሰቀሉ።
And we want somebody else to carry the burden for us.
አድምጡኝ። እንዲህ አለ፣ መስቀሉን ተሸክሞ የማይከተለኝ የኔ ሊሆን አይችልም።
We want somebody else to take the medicine when we are sick. We want somebody to be removed when ours is rotten.
መስቀላችሁን ተሸክማችሁ ተከተሉኝ።
This is man in general.
በሌላ ቋንቋ ራሳችሁ ተሰቀሉ።
Jesus Christ, this is not what he said. He wanted you to take up your own cross.
አይደለም፣ አይደለም፣ አይደለም። እንደ እርሱ ማለቱ አይደለም። እርሱ እያለ ያለው እኔ የራሴን ኃላፊነት እንደምሸከም ሁሉ እናንተም የራሳችሁን መሸከም ያስፈልጋችኋል።
And follow me.
እኔ እንደምጸልየው እናንተም መጸለይ ያስፈልጋችኋል።
In other words,
እኔ እንደተገረዝኩት እናንተም መገረዝ ያስፈልጋችኋል። እኔ የማደርገውን እናንተም ታደርጋላችሁ።
No, no.
የራሳችሁን ኃላፊነት ራሳችሁ ትሸከማላችሁ ነው። ይህንን ነው እያለ ያለው። እንግዲህ ያ እስላማዊ ስርዓት ነው። ይህ ኢስላም የሚያስተምረው ነው። አያችሁ፣ ከዓመታት የጠጭነት ህይወት በኋላ፣ ለዓመታት 10 ሳንቲም ከመባ መሰብሰቢያ ላይ በጣቶች መካከል አድርጎ ከመውሰድ ህይወት በኋላ ሊያድናችሁ የሚችል ስርዓት ነው።
That is the Islamic system. This is what Islam teaches.
እዚህ ታነቡታላችሁ።
You see, the system that saves you
በጆሽ መጽሐፍ ውስጥ በየእሁዱ ከቤተ ክርስቲያን የሚያገኘው ነገር ቢኖር 25 ሳንቲም የመባ ዕቃ ውስጥ አስቀምጦ ወተት ለመናጥ የሚሆን 35 ሳንቲም መውሰድ ብቻ እንደነበር ይናገራል።
Josh's book.
ከዚያ በኋላም በሕይወት ውስጥ የምንመረመር ከሆነ በከፍተኛ የእውቀት ደረጃ ላይ ከተደረሰ በኋላ እንኳ ተመሳሳይ የሆነ ነገር እየተሰራ እንደሆነ እንደርስበታለን። ነገር ግን ስለ እሱ በጥልቀት ለማውራት ጊዜ የለንም። በኢየሱስ መልእክት ልደምድም። እንዲህ አለ፣ እውነት እውነት እላችኋለሁ ጽድቃችሁ ከፈሪሳውያንና ከጻፎች ጽድቅ ካልበለጠ ወደ መንግሥተ ሰማያት ልትገቡ አትችሉ።
Intellectualism.
መንግሥተ ሰማያትን አታገኙ።
Verily I say unto you,
እነዚህ እርሱ የተናገራቸው ናቸው። እነዚህ ቃሎቹ ናቸው። እየሆነ ያለው ነገር ምንድን ነው? እናንተ የእርሱን ቃል እየተቃረናችሁ አይደላችሁ።
enter the kingdom of heaven.
ይህ እስላም ነው።
There's no heaven for you. This is what he says.
ከአይሁድ ካልተሻላችሁ በሰማይ ቦታ የላችሁ።
These are his words. And what is happening is you are not contradicting his words. This is his
ደሙ ነው አላለም። ነገር ግን የእናንተ ጽድቅ ነው ያለው።
There is no heaven for you.
ከአይሁድ መሻል ይኖርባችኋል።
He didn't say the blood, but
አይሁድ እንደሚጾሙት መጾም ያስፈልጋችኋል። ነገር ግን ከፍ ባለ ደረጃ።
As the Jews fasted,
አይሁድ እንደሚጸልዩት መጸለይ ያስፈልጋቸዋል። ነገር ግን ከፍ ባለ ደረጃ።
You must give charity.
አይሁድ ምጽዋት እንደሚሰጡት ምጽዋት መስጠት ያስፈልጋቸዋል። ነገር ግን ከፍ ባለ ደረጃ። እናም ኢስላም ነው።
I say that this resurrection
ስለዚህ ክቡር ሰብሳቢ፣ የችሎቱ ክቡራትና ክቡራን፣ እንዲህ ልበላችሁ፣ ይህ ትንሣኤ ፈጠራ ወይንስ ታሪክ በሚል ርዕስ በአሜሪካ በጆሽ እንደተነገረው እዚህ 100 ሚሊዮን ሰዎች በመስቀል ላይ ሆነው እንዲጋልቡ ተወስደዋል ብዬ አጠቃልላለሁ።
America under the heading Hoax of History, Ride on a cross.
አሜን።
In Durban, every week we have our horses taking for a ride.
በደርባን ውስጥ በየሳምንቱ በሺዎች የሚቆጠሩ ሰዎችን ለግልቢያ የሚወስዱ ፈረሶች አሉ።
Every Thank you very much.
ነገር ግን እዚህ በመስቀል ላይ ሆናችሁ ለመጋለብ ነው የምትወሰዱት። ክቡራትና ክቡራን በጣም አመሰግናለሁ።
Mr. Deedat, nowhere in the Christian Bible is revealed by God is a Christian ever commanded to be crucified.
ሚስተር ዲዳት፣ በእግዚአብሔር በተገለጠው በክርስቲያን አዲስ ኪዳን ውስጥ በአንድም ቦታ ላይ ክርስቲያኖች እንዲሰቀሉ አልታዘዙም።
Already crucified in Jesus Christ.
በኢየሱስ ክርስቶስ ውስጥ ሆነን መስቀላችንን እውቅና እንድንሰጥ ነው የታዘዝነው።
In Romans 8:32,
በሮሜ ምዕራፍ 8 ቁጥር 32 ላይ እግዚአብሔር ከዘላለም ዘመናት በፊት ሲናገር ለገዛ ልጁ ያልራራለት ነገር ግን ስለ ሁላችንም አሳልፎ የሰጠው ይላል። በአገሬ ውስጥ ከተፈቀደ ፍጥነት በላይ በማሽከርከር የተያዘች ወጣት ልጅ በዳኛ ፊት ቀረበች። ዳኛውም ወንጀለኛ ነሽ አይደለሽም በማለት ጠየቃት። እርሷም ወንጀለኛ ነኝ አለች። ዳኛውም የ100 ዶላር ወይንም የ10 ቀን ቅጣት ጣለባት። ከዚያም የሚያስደንቅ ነገር ሆነ። ዳኛው ተነስቶ ቆመ። ካባውን አውልቆ ከወንበሩ በስተጀርባ ካስቀመጠ በኋላ ወደ ታች ወርዶ ቅጣቱን ከፈለ። የዚህ ትርጉም ምንድን ነው? ዳኛው አባቷ ነበር። እርሱ ፍትሃዊ ዳኛ ነበር። ልጁ ሕግ ተላልፋለች። ምንም ያክል ቢወዳት 100 ዶላር ወይንም 10 ቀን ማለት ነበረበት። ነገር ግን በጣም ስለሚወዳት ወደ ታች ወርዶ ቅጣቱን በራሱ ላይ በመውሰድ ለመክፈል ፈቃደኛ ነበር። ይህ ያህዌ እግዚአብሔር በቅዱስ ቃል ውስጥ የገለጠውን የሚያሳይ ጥሩ ምሳሌ ነው። እግዚአብሔር ይወደናል። ክርስቶስ ሞቶልናል። መጽሐፍ ቅዱስ የኃጢአት ደሞዝ ሞት መሆኑን በግልጽ ያሳየናል። ስለዚህ እግዚአብሔር ፍርድ ማስተላለፍ አለበት። ነገር ግን ክቡራትና ክቡራን፣ በጣም ስለሚወደን የዳኝነት ካባውን በመተው ኢየሱስ ክርስቶስ በተባለው ሰው መልክ መጣ። ከዚያም ወደ መስቀል በመሄድ ዕዳችንን ከፈለ። ስለዚህ አሁን እነሆ በሕይወታችሁ ደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ ብሎ ለመናገር ይችላል። አዎ ሚስተር ዲዳት፣ 1 ቢሊዮን ክርስቲያኖች በመስቀል ላይ ሆነው እየጋለቡ ነው። እንድንጋልብ ተወስደናል። እግዚአብሔር በፈሰሰው መለኮት በሆነው ልጁ ደም አማካኝነት መስቀሉን ወደ ሰማይ የሚወስድ ሰረገላ አድርጎ እንደሰጠን አምናለሁ። ክቡራትና ክቡራን፣ የሌላ አገር ሰው እንደመሆኔ መጠን እዚህ እንድመጣ ስለሰጣችሁኝ እድል በጣም አመሰግናለሁ። ሚስተር ዲዳት፣ ስለዚህ እድል የእርስዎ ታላቅ ባለዕዳ ሆኛለሁ። ወደ አገሬ ቢመጡ አብረን ምሳ እንበላለን፣ እኔ ጸልያለሁ፣ እርስዎ ደግሞ ሂሳቡን ይከፍላሉ። አመሰግናለሁ።
ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ subscribe ማድረግ እንዲሁም ይህን መልእክት ለሙስሊሞች ማጋራታችንን እንቀጥልላለሁ። ተባረኩ።